ሙሴ እኮ ከሞተ 1644 ዓመት ሆኖታል እኮ። ፊልጶስ ቂሳሪያ ላይ ተነስተን የተጠየቀውን ጥያቄ ደብረ ታቦር ላይ ያን ጥያቄ ለመመለስ ነው የተገኘው። አሁን እኛ ዓለም ሲከብድብን ችግራችን የምናወራው ሂደን በቃ እዚህ ቦታ ከሄድ እናርፋለን ብለን እርግጠኛ ሆነን የምንሄድበት ቦታ እየጠበበን ነው። በዚህ ለኛ ቤት ሰርተው በዚያ መኖር እንዲችሉ የተራራውን ክብርና ጥቅሙ እየገባው ሲመጣ ከተራራው ላለመውረድ ወሰነ። ያያችሁትን በተራራው ያያችሁትን ለማንም እንዳትናገሩ ብሎ ማስጠንቀቂያ ነገራቸው።
ብዙ ተራሮች ነበሩ በአካባቢው፣ ግን ለይቶ የደብረ ታቦርን ወይም የታቦርን ተራራ ነው የሚመርጠው። እና ሁለቱን አንድ ላይ አያይዘው ይመልሱ።
ተራራ ምሳሌነቱ የቤተ ክርስቲያን ምሳሌ፣ ሶስት ምሳሌዎች አሉት። ተራራ የወንጌል ምሳሌ ነው ይላል። የመንግስተ ሰማያት ምሳሌ ነው፣ የቤተ ክርስቲያን ምሳሌ ነው ይላል። መንግስተ ሰማያት በብዙ ድካምና በብዙ ጻማ እንገባ ዘንድ አለን ይላል። መዝሙረ ዳዊት ምን ተብሎ ተጽፏል? ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል። አኑ ተራራው ላይ ሆኖ የትኛውን ቦታ ላይ ደርሶ ይታያል። በእስራኤል ያሉ ህዝቦች ያን ብርሃኑን እያዩ ብርሃኑ እስኪጠፋ ድረስ ይጾማሉ። ጾም የተመረጡ የምስጢር ቦታ፣ ለምስጢርም ቦታ ቦታ አለው፣ ለሰው ከሰውም ሰው ይመርጣል እግዚአብሔር። መታደል እኮ ነው በእውነት ለክፉ ቀን የምናናግራቸውና ክፉን ቀን የምናሳልፍበት ቦታ እኮ አጠናል።
ተራራው ሲወጡ ሶስት አይነት ሀሳቦች አሉ። አሁን ምንድነው? አንደኛው ከሐዋርያቱ መካከል እንግዲህ 12ቱን ሐዋርያት መርጧል፣ ግን ሶስቱን ናቸው ወደ ላይ ይዟቸው የወጣው። ከዛ ደግሞ ከቀደምት ነቢያት መካከል ደግሞ በጣም ብዙ ነቢያት አሉ። አራቱ አበይት ነቢያት፣ 12ቱም ከደቂቀ ነቢያት መካከል ለይቶ ከሌሎችም ለይቶ ከሙሴን ነቢየ እግዚአብሔር ሙሴንና ነቢየ እግዚአብሔር ኤልያስን ነው በዛ በተራራው ላይ የመጡት። ከሐዋርያት ሶስት አሉ፣ ከነቢያቱ ግን ሁለቱን አምጥቷል እና ዘጠኙ በታች ቀርተዋል። እና ምክንያቱ ምንድነው? ዘጠኙ
ቂሳሪያ ላይ ሰዎች የሰው ልጅ ማን ይሉታል ሲላቸው ምን ይላል? ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል ይላል። ስለዚህ ሙሴ ነው ኤልያስ ነው የምትሉት የሙሴን አምላክ ማን ነው ሙሴ ነው የሚልህ ብሎ ራሱ ሙሴ መስክሯል። ምስክርነት እንዲሰጡ ነው የሚጽፈው። ፍቅር የሌለው ሰው እግዚአብሔርን አያውቀውም። ገለጠ ቡሄም መላጣ ገላጣ በራ ማለት ነው። ቧ ብሎ የበራ ያው እግዚአብሔር አብ በደመና ሆኖ ምን ብሏል? እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው ሎቱ ስምዕዎ የሚላችሁን ስሙት ብሏል። ወደፊት መከራ አስቀምጦ ክብርን ማውራት አይገባም ነው የሚለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የሐሽማል ሚዲያ ተከታታዮቻችን እንኳን ለብርሃነ መለኮቱን ክብረ መንግስቱን ለገለጠበት ለደብረ ታቦር በዓል በሰላምና በጤና አደረሳችሁ እንላለን። እንግዲህ ይህ በሐሽማል ሚዲያ እየተዘጋጀ የሚቀርብላችሁ የአንቀጸ አሚን መርሃ ግብራችን ነው። በዛሬው የአንቀጸ አሚን መርሃ ግብራችን ከፊታችን ስለሚከበረው ስለ ደብረ ታቦር በዓል ላይ ስለሚነሱ ጥያቄዎችና ሀሳቦች የምንነጋገር ይሆናል። ስለዚህ ለመነጋገር በመካከላችን መምህራችን ይገኛሉ። መምህራችን መምህር ቃለ ጽድቅ አየነው መጋቢ ብሉይ ወሐዲስ በባህር ዳር ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ስለዚህ በዚህ መርሃ ግብራችን ላይ ስለ ደብረ ታቦር በዓል ማብራሪያ ለመስጠት መካከላችን ይገኛሉ ማለት ነው። መምህር እንኳን ደህና መጡ።
እንኳን ሰላም ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ያው መግቢያችን ላይ እንግዲህ እንደተናገርነው ዛሬ ስለ ደብረ ታቦር በዓል አንዳንድ ሀሳቦችን እና ጥያቄዎችን የምናነሳ ይሆናል ማለት ነው። እና የምንጀምረው እንግዲህ ስለ በዓሉ ስለሆነ በመጀመሪያ ደብረ ታቦር የሚከበርበት የበዓሉ ምክንያት ምንድን ነው? ታሪካዊ ዳራውስ ምንድን ነው? በቤተክርስቲያናችን ከሚከበሩት ታላላቅ ወይም አበይት በዓላት ከሚባሉት መካከል አንዱ ስለሆነ እሱን አያይዞ ምክንያቱ ምን እንደሆነ ቢያብራሩልን።
መልካም እውነት ነው። እንግዲህ መነሻው ይህ በዓል ለመከበሩ መነሻ የሚሆነው ከማቴዎስ 16 ነው መነሻ የምናደርገው ማለት ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ ስናይ የደብረ ታቦር በዓል መነሻው ምሰሶው ground ኡ ያረፈበት ለደብረ ታቦር በዓል ለመነጋገር እዛ ላይ ነው ያለ መነሻው፣ የዚህ በዓል መነሻው። እና በዛ እንደሚታወቀው በዛ ቦታ ላይ ክርስቶስ ደቀ መዛሙርቱን ጠይቋል። ሰዎች የሰውን ልጅ ማን ይሉታል ብሎ በፊልጶስ ቂሳሪያ ጠየቀ። በዛ ያሉት ደቀ መዛሙርቱ ደግሞ እንግዲህ ሰዎች ክርስቶስን ማን እንደሚሉት ስለ ራሱ ነው የጠየቃቸው፣ እነሱን ሳይሆን ሌላው ሰው ምን ይለኛል እኔ ብሎ ሲጠይቃቸው ኤልያስ ነው፣ ሙሴ ነው፣ ኢያሱ ነው፣ ከነቢያት አንዱ ነው ይለዋል የሚል መልስ ሰጡ። እናንተ ማን ትሉኛላችሁ? የሌላውን ተውትና እናንተስ ማን ትሉኛላችሁ ወደሚል ወደ ራስ ጥያቄ አመጣው። ከዛ የሕያው እግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ መለሰ። ይህንን ስጋና ደም አልገለጸልህም፣ ሰማያዊ አባት የገለጸልህ እንጂ ይህ በስጋና በደም የሚታወቅ እውቀት አይደለም ብሎ ከስጋዊና ከደማዊ እውቀት ለይቶ ሰማያዊ እውቀት ይህን የሚያናግረው የባህሪ አባቱ አብ እንደሆነ ነገረው። ይህንን ከጠየቃቸው ይህንን መልስ ከሰጡ በኋላ 6 ቀን ሞላው። ከ6 ቀን በኋላ ወደ ተራራ ይዟቸው ወጣ ነው የሚለው። አሁን ወደ 17ኛውና በዓሉን ወደሚገልጸው ተራራ እንሄዳለን ማለት ነው። ስለዚህ በዚያ መካከል እንግዲህ ከደቀ መዛሙርቱ ሶስት ጴጥሮስ፣ ዮሐንስ፣ ያዕቆብን ይዞ ወደ ተራራው ወጣ። ክብረ መንግስቱን ግርማ መለኮቱን በደብረ ታቦር ተራራ ላይ ገለጠ። ከዛም ኤልያስና ሙሴ በመካከል ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ ከዚህ ሶስቱን ደቀ መዛሙርት ወስዶ በደብረ ታቦር ተራራ ላይ መጽሐፍ ቅዱስን ስናነበው እንደሚነግረን ወተወለጠ ራእዩ በዕድሜሆሙ በፊታቸው መልኩ እንደ ፀሐይ በራ፣ ክብሩን ገለጠ። እነሱም ደንግጠው ወደቁ። በዛ መካከል አብ በደመና ሆኖ ድምፁን ሲያሰማቸው እነሱ ደንግጠው ወድቀዋል። ቀሰቀሳቸው። ሲያነቃቸው ክርስቶስን ተመለከቱት። ይህንን ክብር ካዩ በኋላ ጴጥሮስ ያነሳው ጥያቄ አለ። በዚህ ለኛ ቤት ሰርተው በዚያ መኖር እንዲችሉ የተራራውን ክብርና ጥቅሙ እየገባው ሲመጣ ከተራራው ላለመውረድ ወሰነ። ነገር ግን በተራራው የሚቀር አይደለምና ለስራ ነውና የሄደው። ስራውን ሲጨርስ ከተራራው ወረደ። ከተራራውም ሲወርድ ደቀ መዛሙርቱን ያያችሁትን በተራራው ያያችሁትን ለማንም እንዳትናገሩ ብሎ ማስጠንቀቂያ ነገራቸው። ያው እንዲሁ በስሱ ስንመለከተው ለምንድን ነው እንደዚህ አድርጌ ማሳጥረው? ብዙ ጊዜ ምን ይገጥመናል? ይሄ አድማጭ ተመልካቹ ዋናው ምስጢር ላይና ዋናው ሐሳብ ላይ ሳይደርስ መጀመሪያ ላይ እንዲሁ ዝም ብሎ highlight፣ አሁን ይሄ ማንም ሰው በቅርበት አንብቦ የሚረዳው ነው። ግን እዚህ የራቀ ምስጢር አለ የምናነሳው፣ ከዚህ የራቀ ምስጢር አለ። Highlight ግን መነሻ እንደዚህ ይሆንና ሰዎች ዝም ብሎ ይችን መግቢያዋን ብቻ አይተው ዋናው ምስጢር ላይ ሳይደርሱ አቋርጠው ስለሚተውት ለዛም እንዳይበቁ ምክንያት እንዳንሆናቸው ያው በዚህ ልክ ከፊልጶስ ቂሳሪያ ላይ ተነስተን የተጠየቀውን ጥያቄ ደብረ ታቦር ላይ ያን ጥያቄ ለመመለስ ነው የተገኘው። በዓሉን ይህንን መነሻ አድርገን እንግዲህ በዓሉ በዚህ ልክ ይቀጥላል ማለት ነው። መነሻው ይሄ ነው።
መልካም። ስለዚህ አሁንም እንዳብራሩልን የሚጀምረው ክርስቶስ ሐዋርያትን ከጠየቃቸው
ከዛ ነው የሚጀምረው ታሪኩ።
የማንነት ጥያቄ በኋላ ማለት ነው።
የማንነት ጥያቄ አዎ።
ያ ማለት የተከናወነው በስድስተኛው
ይህን ጥያቄ ከተነሳ ከ6 ቀን በኋላ ይላል። ወእምድኅረ ሰዱስ ነው የሚለው። ከ6 ቀን በኋላ፣ ከ6 ቀን በኋላ ሰባተኛው ቀን ነው። ምንድነው አሁን የሚያነብ ሰው ራሱ ሲያነበው ማቴዎስ 17ን ሲያነብ ከ6 ቀን በኋላ ነው የሚልና ይህን አይናገርም። ትርጓሜ መምህራን የሚያስፈልጉት ለዚህ ነው። አሁን ዝም ብሎ መጽሐፍ ቅዱሱ ድፍን አድርጎ እንደአሁን ብዙዎቹ ምን ይላሉ? ትርጉም አያስፈልግም ይሉ የለ፣ ትርጉም አያስፈልጉም፣ እንደ ራሱ መጽሐፍ ቅዱሱ ተብራርቷል በቂ ነው ይላሉ። በጣም በዚች ብቻ ቃል እኮ ብትይዛቸው እውነት ለመናገር ወደየትም መሄድ አይችሉም። ለምን ከ6 ቀን በኋላ ይላል። ምንድነው 6 ቀን የሚለውን ትርጓሜ ካላብራራው ሌላ ምንም ማብራሪያ የለም። እነሱም ሊፈቱት አይችሉም። ወይ አጣማው የሆነ ነገር ብለው መናገር ይቻላል። ግን ትክክለኛ ምስጢር የሚባለውን አንድምታም እንደሚያስፈልግ የሚታወቀው ለዚህ ነው።
አሁን ይሄ አንድምታ ባይኖርና ከ6 ቀን በኋላ የምትለዋን ከኋላ ተመልሶ ተርጉሞልን ባይመጣ ከ6 ቀን በኋላ ወደ ተራራ ይዟቸው ወጣ ካለ እንግዲህ አንድ ሁለት ብለህ እሑድ ቅዳሜን ቆጥረህ ካልሆነ ምንም ምስጢሩ አይመጣም። እና አንድምታ አስፈላጊነቱን ከሚያሳውቁት የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ ነው። ቃና ዘገሊላ ላይ ስንሄድ ምን ይላል? በሶስተኛው ቀን ሰርግ ተደረገ። በሶስተኛው ቀን የሚለውን ሰርግ ተደረገ የሚለውን ጥያቄ አንድምታ ከሌለ ትርጓሜ የሚባለው ነገር አያስፈልግም፣ መጽሐፍ ቅዱስ ብቻውን በቂ ነው ከተባለ ምን በሆነ በሶስተኛው ቀን የሚለው ጥያቄ ለዘመናት በቃ ሲመላለስ ነው የሚኖር፣ ጥያቄው መልስ አያገኝም። ስለዚህ በሶስተኛው ቀን የሚለው ምንድን ነው ብሎ ትርጓሜ አይተህ አባቶች እንዴት እንደተረጎሙት አይተህ ሶስተኛውን ቀን ታገኘዋለህ፣ ቀመሩ ይገኛል ማለት ነው። ይሄኛውን ከ6 ቀን በኋላ የሚለው አሁንም ትርጓሜ አሁንም የትርጓሜ መምህራን ተጠይቁ ካላብራሩት መጽሐፍ ቅዱሱን እፈታለሁ ካለ መፈትፈት ነው የሚሆን። ስለዚህ አንደኛው እሱ ነው። ከ6 ቀን በኋላ አሁን እንዳልነው የማንነት ጥያቄ ከተነሳ በኋላ ከ6 ቀን በኋላ ወደዛ ወጡ ማለት ነው፣ ወደ ረጅም ተራራ።
እኔም ጥያቄውን ያነሳሁት እዚህ ሀሳብ ላይ አሁን ብዙ ጊዜ እንደዚህ አይነት ሀሳቦች ሲቀርቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን የጠየቀበት ወደ መጀመሪያው ማለት ሐዋርያትን መምረጥ ከጀመረበት ጊዜ በቅርብ ከዛ ብርሃነ መለኮቱን የገለጠው ደግሞ ወደ መጨረሻው ጊዜ አድርገው የሚወስዱ ሰዎች አሉና የዚህ የቀናቱን መረዳት ግን የበለጠ ምስጢሩን እንዲገባቸውና እንዲረዳ ግልጽ ይሆንላቸዋል ብዬ ስላሰብኩ ነው። አሁን ያ ማለት ያቺ 6 ቀን የምትለዋ በጣም በሐዋርያትን መምረጥ እና አንድ ማድረግ ከጀመረ በቅርብ ጊዜ ውስጥ ያን ነገር እንደገለጠላቸው እሷንም በደንብ ስላብራሩ እንደ ሀሳብ ነው ያነሳዋትኝ።
በትክክል
ከዚህ ጋር ተያይዞ አሁንም እያነሱት ነበርና ለምንድን ነው አሁን ጌታችንን በብዙ ጊዜ ስንመለከት በመዋዕለ ሥጋዌው ተራራን ይመርጥ ነበር። አሁን የማቴዎስ ወንጌል ምዕራፍ 5 ላይ የተራራው ስብከት ነው።
የተራራው ስብከት የአንቀጸ ብፁዓን ትምህርቱ የተራራው ስብከቱ ላይ የሚገርመው ሶስቱን ምዕራፍ ነው እዚህ ላይ አንድ አድርጎ ያስተማረው። ሶስቱን ምዕራፍ ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 ሶስቱ ምዕራፎች በክርስቶስ ጉባኤ የአንድ ቀን ጉባኤ ናቸው። ተራራው ላይ ወጥቶ ነው ያስተማራቸው። ምክንያቱም በእርግጥ ተራራው ያን ያክል በጣም ሩቅ አይደለም፣ mic ስለሌለ በጣም ከፍ ካለ ደግሞ ይርቃል ድምፅ። ስለዚህ ከፍታ ቦታ ይመርጣል። የብስ ሲሆን ተራራ ላይ ይላል ትርጓሜያችን። የትርጓሜው ባህል የብስ ሲሆን ተራራ ላይ፣ ባህር ሲሆን መርከብ ላይ ሆኖ ያስተምር ነበር ነው። ከፍ ያለ ነገር ይወርዳል። ከላይ የሚመጣ ዝናብ ጠብ ጠብ እያለ እንደሚመጣ ቃሉ ልክ እንደ ዝናብ ጠብታ ቀስ እያለ እንዲዋሃድ እንደዚህን አይነትና የተራራው ስብከቱ የአንቀጸ ብፁዓን ትምህርቱ ሲል እውነት ነው ያነሳው ትክክል ነው ለማለት ነው።
እና ከዚህ ጋር አብሮ ተያይዞ ተራራን የሚመርጥበት ምክንያት ምንድን ነበረ? አሁንም በደንብ እንትን ብለውልናልና ያለውን ምስጢርን ቢያብራሩልን። እንዳሉት ወደ ባህር ሲወጣ መርከብን ይመርጥ ነበረ እና ሌሎች ቦታዎች ላይ ደግሞ ሲሆን ከሌሎች መልክዓ ምድር ለይቶ ተራራን ከፍ ያለ ቦታም ይጠቀሳሉ። ከዚሁ ጋር ደግሞ ከሌሎች በዚህ ጊዜው ብዙ ተራሮች ነበሩ። በአካባቢው ግን ለይቶ የደብረ ታቦርን ወይም የታቦርን ተራራ ነው የሚመርጠው። ሁለቱን አንድ ላይ አያይዘው ይመልሱልን።
እውነት ነው። በጣም ጥሩ። እንግዲህ ወደ ዋናው ጥያቄ ሀሳብ እየመጣን ነው ማለት ነው። አሁንም ደግሜ የምለው አድማጮች ይህን ሀሳብ እስከ መጨረሻው እንዲያደምጡት ባይቆራርጡት ይመረጣል። ምክንያቱም ሀሳቡ እየጎላ እየጎላ ነው የሚሄድ። ይህ መንደርደሪያ ነው እስካሁን የምንመጣውና ዋናው ነገር እንዳይቀር ለማለት ነው። እንግዲህ ወደ ሀሳቡ ስንመጣ እንደተባለው ሰምና ወርቅ አለው። ተራራውንም መርከቡንም የሚመርጥበት መንገድ ሰምና ወርቅ አለው። ሰምና ወርቅ የምንለው ምንድነው? ሰሙ እንግዲህ ያው 5000 ህዝብ ነው ብዛቱ የሚያስተምረው። አሁን ተራራ ላይ ሲወጣ ያኔ 5000 ህዝብ mic ሳይኖር እንዴት ነው የሚያስተምረው? ስለዚህ የግድ ከፍ ማለት አለበት፣ ከህዝቡ መለየት መቻል አለበት፣ እንዲታየውም ቃሉም እንዲዋሃደው ሰው። ስለዚህ ሰም ነው ይህ ለከፍታ ከፍ ካለ ቦታ ላይ ሰማዕያን ዝቅ ካለ ቦታ ተናጋሪው ከፍ ካለ ቦታ የሆነ እንደሆነ ይላል ለሰማዕያን ትምህርቱ በእውነት ይረዳል ይላል። ስለዚህ ሁሉም እንዲሰማው ሁሉንም ህዝቡን control አድርጎ ለማስተማርም እንዲመች ተራራው የብስ ላይ ሲሆን ነው ተራራው የሚመርጠው ብለናል። ባህር ላይ ሲሆን ደግሞ መርከቡ አሁንም ከፍ ብሎ ማየት እንዲችል ነው። ህዝቡ ከውሃው ዳር ይቀመጣል፣ እሱ መርከቡ ላይ ወጥቶ ህዝቡ ግን ውሃው ዳር ላይ ይቀመጣል ማለት ነውና በዛ ያስተምራል። ከዚህ ጋር ተያይዞ እንግዲህ ተራራ ሰሙ ይሄ ነው ለከፍታው ነው። ወርቅ ግን አለው። በተለይ አሁን ወዳልነው ተራራ ስንመጣ እንግዲህ ደብረ ታቦር ወደዚህ ወደ ትልቁ ተራራ የሄደበትና የወጣበት ምክንያት፣ ተራራ የተመረጠበት ምክንያት ምንድን ነው ለሚለው መልሱ የሚሆነው አባቶቻችን እንደተረጎሙት ተራራ ምሳሌነቱ የቤተ ክርስቲያን ምሳሌ፣ ሶስት ምሳሌዎች አሉት። ተራራ የወንጌል ምሳሌ ነው ይላል። የመንግስተ ሰማያት ምሳሌ ነው፣ የቤተ ክርስቲያን ምሳሌ ነው ይላል። ሶስት ነገሮች በጣም የሚገርም ዋና ናቸው። ይህን አሁን ትምህርቱን ሰብስበው የሚይዙልን እነዚህ ነገሮች ናቸው። ተራራ አለ፣ ወንጌል አለ፣ መንግስተ ሰማያት አለች። በዚህ በሶስቱ ይመሰላል ተራራው። ተራራ ለመውጣት ደግሞ ያው እንደምታውቀው ጠንካራ ሰው ነው ተራራ የሚወጣው። በተለይ የተራራው ከፍታ እየጨመረ በሄደ ቁጥር ጉልበት ያስፈልገዋል፣ አቅም ይጠይቃል ተራራ። ስለዚህ ሶስቱም ነገሮች ቁርጥ የሆነ ሐሳብ፣ ጠንካራ የሆነ ውሳኔ ይጠይቃሉ እነዚህ ለመድረስ። ወንጌልም አሁን ወንጌል ልማር ያለ ሰው ድካም አለባት። ወንጌል ለመማር መውጣት መውረድ፣ ምስጢሩ እንዳያመልጥ ለመያዝ ዋጋ ያስከፍላል። ወንጌል ለመማር ማለት ነው። ወንጌል ለመማር ዋጋ ያስከፍላል። ወንጌልን ተምረህ ከጨረስካት በኋላ ግን፣ ወንጌልን ተምረን ስንጨርሳት የምታመጣው ምስጢር ግን የተራራውን ከፍታ ያስረሳል። የተራራውን ያን ያክል ላባችን እንድናወጣ አቅማችን አሟጠን እንድንጠቀም ማድረጋችን እንወደዋለን። ለምን? ወንጌል ከተማርን በኋላ ከድካም በኋላ የሚመጣው በረከት አለ፣ ስለምናውቀው ምስጢር አለ፣ የእግዚአብሔር ዘላለማዊ ምስጢር አለ። ከዚህ የተነሳ ነው ወንጌል በወንጌል ስለምትመሰል ነው። ሁለተኛው ቤተክርስቲያንም ከፍ ካለ ቦታ ላይ ነው የምትሰራው። ለምን? ካለም መለየት አለባት፣ ካለም መለየት አለባት። በዚያውም ላይ ህዝቡ ደግሞ ወደዛ ተራራ ቤተክርስቲያን ለመሳም ሲወጣና ሲወርድ የሚያወጣው ድካም ከጽድቅ ገብቶ አምልኮ ነው። ያ ራሱ የተራራው ከፍታ ዝቅና ከፍ ሲል ሲወርድና ሲወጣ አምልኮ ይባላል። ያ በጣም ትልቅ በረከት ነው ማለት ነው። ከዓለምም ትለያለች፣ ሰፈር ላይ እንዳትሆን ተለይታ ወደ ላይ ትወጣለች ማለት ነው። በሌላ መልኩ ደግሞ መንግስተ ሰማያትም ልክ እንዲሁ መንግስተ ሰማያት በብዙ ድካምና በብዙ ጻማ እንገባ ዘንድ አለን ይላል ቅዱስ ጳውሎስ። በብዙ ጻማ ወድካም ነው የሚለው። በብዙ ድካምና በብዙ ጻማ መንግስተ ሰማያትን ወርሳት ግን ይገባል። ስለዚህ ተራራ ናት። አሁን ሶስት ነገሮች አንስተናል። ወንጌልን ተራራ ብለነዋል። ቤተክርስቲያንን ተራራ ብለናታል። እንደገና ደግሞ መንግስተ ሰማያትን ተራራ ብለናታል። ስለዚህ ከዚህ የተነሳ ነው እነዚህን ነገሮች ተራራውን የመረጠበት ምክንያት እሱን ወደ ተራራ መሄድ ያስፈልገው። ሰሙም ወርቁም እነዚህ ነገሮች ናቸው። ወደ ቀጣዩ ተያያዥ ወደ ሆነው ጥያቄ ስንመጣ ለምን ደብረ ታቦር ተመረጠ ነው። እንግዲህ አሁን ብዙ ተራሮች አሉ፣ እውነት ነው። ታቦር ለምንድን ነው የተመረጠው? ብዙ ተራሮች አሉ እና ለምን ታቦር ተመረጠ የሚል ጥያቄ የግድ ይነሳል። ማንኛውም አንባቢ ይህ ጥያቄ ይመላለስበታል፣ እያስተዋለ ቆም እያለ ለሚያነብሰው። እንግዲህ ትንቢትም ምሳሌም አለውና እነዚህ ነገሮች ይፈጸሙ ዘንድ ብለው ተርጉመውታል። ትንቢትና ምሳሌ ሁለት ነገሮች እንትን እንዳይል ቁጥብና ሐሳቡ ለመያዝ እንዲመች ለተመልካች ሁለት ምስጢሩና ማለት ይሄ ምሳሌውና ትንቢቱ እንዲፈጸም። ትንቢት ምንድን ነው? በመዝሙረ ዳዊት ምን ተብሎ ተጽፏል? ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል። ታቦርና አርሞንኤም በስምህ ደስ ይላሉ ይደሰታሉ ይላል። ታቦርና አርሞንኤም በስምህ ይደሰታሉ ነው የሚለው። ስለዚህ ይህ ትንቢት የግድ መፈጸም አለበት። ይህ እንደሚሆን አውቆ ነው። ምሳሌ ያልነው ደግሞ ምንድን ነው ሲባል ምሳሌው በመጽሐፈ መሳፍንት 4ና 5ን፣ መሳፍንት 4ና 5ን ማንኛውም ሰው ሲያነብ ባርቅ የሚባለው ንጉሱ ባርቅ ሲሳራ የሚባል የአሕዛብ ንጉስ የአሕዛብ መሪ ክፉ ጠላት ነበረ። እስራኤልን ለማጥፋት ንጉሱን የሚገዳደረው ነበረ። ነቢይቱ ዲቦራ የምትባል ነቢይ ነበረች። እሷን እየጠየቀ እንደውም እሷ ብቻውን እንዲሄድ ነው የምትፈልገው፣ ሴት አሸነፈች እንዳይባል ትለዋለች ሰው። ምክንያቱም ለሴቶች የሚሰጠው ግምት በጣም የወረደ ስለሆነ ነው እንጂ እሱ ግን በቃ አብራው እንድትሄድ ነው፣ ማሸነፍ እንድትችል ትነግረዋለች። እንዲህ ብትሆን እንዲህ ወደዚህ ብትወጣ ታሸንፋለህ ትለዋለች። ነብይነትም ያላት ናትና ዲቦራ። ስለዚህ እሱንን ስትነግረው አብራው እንድትሄድ በጣም ያደክማታል። የሆነ ሆኖ ግን በእሷም አማካኝነት ይህ በጣም ከባድ የሆነውን ጠላት ሲሳራ የሚባለውን ጠላት ድል ነስቶታል። ክርስቶስም ያን አንድ ትንቢቱን ይህንን ምሳሌ በታቦር ተራራ ላይ ተራራው ታቦር ነበረ።
በታቦር ተራራ ላይ
ያኔ ሲሳራ የሚባለው ጠላት የተመታበት። ልክ በዚሁ አምሳል ወደ ምስጢሩ አመጡትና ምን አሉት? በልበ ሐዋርያት የነበረውን አለማወቅ ደግሞ ክርስቶስ ደብረ ታቦር ላይ እንደ ሲሳራ መታላቸው ይላል። የልባቸውን ያለማወቅ ሸለፈት ደብረ ታቦር ተራራ ላይ መታላቸው። ባርቅን ከክርስቶስ ጋር አያይዞት ማለት ነው፣ ወደ ምስጢር አምጥቶ። ስለዚህ ትንቢቱንም ምሳሌውንም ምስጢሩንም በዚህ ልክ እናያለን ማለት ነው። እንግዲህ እግዚአብሔር ከሰው ሰው ይመርጣል፣ ከቦታም ቦታ ይመርጣል። እግዚአብሔር የሚመርጥበት የራሱ መንገድ አለው። በመጽሐፍ የምናውቀው እኛ የእግዚአብሔር ምርጫ ምን አይነት እንደሆነ ተጽፎልናል። ሁላችንም እንደምናውቀው በመጽሐፍ ቅዱስ ሰው ፊትን አይቶ ደምግባትን አይቶ ቁመትን አይቶ ይመርጣል። እግዚአብሔር ግን ምርጫው እንደዛ አይደለም። ከሰው ምርጫ ጀርባ ነው እግዚአብሔር የሚገኝ። ትክክለኛ የእግዚአብሔር ምርጫ ምንድነው? ልብ ነው የሚያየው እግዚአብሔር። ሰው ግን ፊት ያያል አለ። ሰብእሰ ገጸ ይሬእ ያለ ሰው ፊት ያያል፣ እግዚአብሔር ግን ልብ ያያል ነው። ልብን የሚያውቀው አምላክ ልብን ማዕከል አድርጎ ይመርጣል ማለት ነው። ከቦታም ቦታ ከሰውም ሰው ይመርጣል ብለናልና ነገር ግን በዚህ በትርጓሜ እንደ ወቅቱም የትርጓሜ የጾም ወቅት ስለሆነ ቅዱስ ኤፍሬም በቅዱስ ኤፍሬም ድርሰት በውዳሴ ማርያም ላይ ሊቃውንት ሲተረጉሙ የእሱን ቃል ምን ይላሉ? እመቤታችን እስመ እግዚእ ኀረያ የሚለውን ንባብ ሲተረጉሙት ጌታ መርጧታልና ይሉና እሱማ ቢመርጣት ምን ይደንቃል፣ እሷ ግን እንድትመረጥ ሆና ብትገኝ ነው ይላል። አሁን ምርጫውን ክርስቶስ መምረጡን ብቻ አይደለም የሚያደንቁት ሊቃውንቱ፣ እሱማ ቢመርጣትም ምንም አይደንቅም። ነገር ግን ዝም ብሎ አልመጣ ልብ የሚያየው አምላክ ልቧን ሲያየው እንድትመረጥ ሆና መገኘቷ ይሉና እሷን ያደንቃሉ። አሁን ለምሳሌ ምርጫ ሲባል አንድ ሰው ቤት ሊሰራ አስቦ ቤት ሊሰራ ያሰበ ሰው ወደ ጫካ ገብቶ የጠማማ ጠማማውን ወልጋዳ ወልጋዳውን ትቶ ቀጥ ቀጥ ያለውን ለስራ የሚመቸውን እንጨት መርጦ ቢያመጣ ሰውየው አዳላ አይባልም። ለሚሰራው ስራ ቀጥ ያለውን ነው የሚፈልገው። እግዚአብሔር አሁን እንግዲህ ከወልጋዳው የሆነ ነገር ካለ እዛ መካከል ይመርጣል። እግዚአብሔር ከቦታም ይመርጣል፣ ከሰውም ይመርጣል። ምርጫው እግዚአብሔር ውሳጣዊ ምርጫ ነው የሚመርጠው። እግዚአብሔር ከሰው ሐሳብ ሁሉ የራቀ የረቀቀ ምርጫ ይመርጣል እግዚአብሔር እና በእንደዚህ አይነት አባቶቻችን ይገልጡታል። በተለይ ደግሞ ይህ ታቦር ሲነሳ በቀደመው በአይሁድ ባህል የአይሁድ ሊቃውንት የሊቃውንት ባህል አላቸው። የአይሁድ ሊቃውንት በባህላቸው ምን ያደርጋሉ? ዓለም የቀን መቁጠሪያ ተፈላስፋ ገና ሳትፈጥር ከዛ በፊት ምን ያደርጉ ነበረ? ታቦር ተራራ ላይ ይወጡና የአጽዋማት የቀን መቁጠሪያ የለም፣ ግን ታቦር ተራራ ላይ ይወጡና እሳት ያነዳሉ ተራራው ላይ የአይሁድ ሊቃውንት በባህላቸው ያንን ያነዱትና በመላ እስራኤል ብርሃኑ ይሞላል። በመላ እስራኤል ብርሃኑ ይታያል። ያ ከፍ ያለ ተራራ ስለሆነ ያ ብርሃኑ ሲታይ ብርሃኑን ምክንያት አድርገው እንግዲህ ልክ የብርሃኑ ተራራው ላይ ሆኖ የትኛውን ቦታ ላይ ደርሶ ይታያል። በእስራኤል ያሉ ሕዝቦች ያን ብርሃኑን እያዩ ብርሃኑ እስኪጠፋ ድረስ ይጾማሉ። ጾም ይጾማሉ። ዛሬ በቀመር አውጥተን ነው ጾም የምንጾመው። ያ ቀመር ሳይኖር እነሱ ግን እዚህ ተራራ ላይ እሳቱን ብርሃኑን እያዩ እሳቱ እስኪጠፋ ድረስ እንደ ቀመር ተጠቅመው ይህንን ምልክት አድርገው ምን ያደርጋሉ? ጾም ይጾማሉ፣ ጸሎትም ያደርጉ ነበረ። ከዛ በኋላ እንዲህ እያሉ እንዲህ እያሉ ሲመጡ ተራራውን ምን አሉት? ታቦር አሉት። ታቦር ደብረ ታቦር ብለው ወሰዱት። የብርሃን ምንጭ ማለት ነው። የብርሃን ምንጭ በግዕዙ ምን ይለዋል? ፈለገ ብርሃን ነው የሚለው። በግዕዙ ፈለገ ብርሃን ይለዋል። ታቦር ማለት ፈለገ ብርሃን የብርሃን ምንጭ የሚፈስበት ነው። መካነ ምስጢር ነው ይባላል። የምስጢር ቦታ እንግዲህ እግዚአብሔር ይህንን ቦታ ነው የመረጠው። አሁን በጣም እንዲህ የተመረጡ አሁን ቦሩ በልሳነ ኩሽ በኩሽ ቋንቋ ሲነገር ቦሩ ሜዳ የምንለው አለ አይደል? ታላቁ ቦታ የሊቃውንት መፍለቂያው። ስለዚህ እሱንን ቦታ አሁን በኩሽ ልሳን ምን ይሉታል? ቦሩ ማለት የፀሐይ መውጫ ማለት ነው። ደብረ ታቦርና ቦሩን ያገናኟቸዋል በምስጢርም። ስለዚህ የብርሃን ፈለገ ብርሃን ይለዋል ይሄኛውን የብርሃን ምንጭ መካነ ምስጢር የምስጢር ቦታ። ከሰው ሰው ከቦታ ቦታ ይመርጣል። እግዚአብሔር የሚያድርበት ማደሪያው ቅዱስ ያደርገዋል። በጣም የሚገርመው ይህ ብቻ እኮ አይደለም። ስለዚህ መካን ይቀድሶ ለሰብ ሰብ ይቀድሶ ለመካን ይላል። ቦታ ሰውን ያከብረዋል፣ ሰውን ደግሞ ራሱ ቦታው ይቀድሰዋል። ቦታው ትልቅ ቦታ በቃ ሰዎችን የሚገርምህ እንደው በእያንዳንዱ እንደው ባጭሩ ስናነሳ እዚህ መጽሐፈ ሳሙኤል ምዕራፍ አንደኛ ሳሙኤል ምዕራፍ 19ን ማንኛውም ሰው ማንበብ ይችላል። በጣም የሚገርም ታሪክ አለ። አውቴ ዘራማ የምትባል ቦታ አለች።
ልክ እንደዚህ እንደ ደብረ ታቦር የነቢያት ጉባኤ የሚካሄድባት ቦታ ናት። በጣም ምርጥ ቦታ፣ ወታደሩን ነቢይ የምታደርግ ቦታ ናት። ወታደሮችን ብላቴኖችን ነቢያት የምታደርግ ናት። ዝም ብለው ሳይማሩ እዛች ቦታ ላይ በመሄዳቸው ብቻ እንደ ነቢይ የሚያደርጋቸው ነበሩ እና ሳሙኤልና ዳዊት፣ ነቢዩ ሳሙኤልና ንጉስ ዳዊት እዛች ተራራ ላይ ይወጡ ነበር እና ወደዚች ወደ አውቴ ዘራማ ትባላለች። ወደ አውቴ ዘራማ ሲወጡ የእግዚአብሔር መንፈስ በእነሱ ላይ ያለ ይረጋጉ ነበር ይላል። እና በቃ ይሄ ሁሉ ነገር ሲከብድባቸው መረጋጋት፣ ሰላማቸውን ሲፈልጉ አውቴ ዘራማ ይሄዳሉ። ልክ አውቴ ዘራማ ሲደርሱ ሰላማቸው ይመለሳል፣ መንፈስ ቅዱስ ከነሱ ጋር ይሆናል ይላል። የነቢያት ጉባኤ የሚካሄድበት ቦታ ናት አውቴ ዘራማ። እና በአንድ ወቅት ዳዊትን ሳኦል እየደረደረለት፣ ሳኦል ክፉ መንፈስ እያንገላታው ዳዊት በገና ሲደረድር ይለቀው ነበር። ከፊቱ በገናውን ደረደረለትና ሰይጣኑ ሲለቀው ዳዊትን ወርውሮ መታው። ሊመታው ዳዊትን ሲወረውር እግዚአብሔር ደግሞ የወረወረውን ጦር ግድግዳው ላይ ሄዶ እንዲሰካ አደረገው እና ዳዊት በዚህ ምክንያት ሮጦ ወጥቶ ሄደ። ከሳሙኤል ጋር ሄዶ ተገናኘና ወደ አውቴ ዘራማ ሄደ ይላል። ወደዛች ቦታ ያች በጣም አስደንግጦት አስፈርቶት በጦር ወርውሮ ስቶት ነበርና ሳሙኤልን አገኘ። አውቴ ዘራማ ሄዶ ተረጋጋ። በዛች ቦታ መሆኑን ሳሙኤል አጥርቶ ደረሰበትና አውቴ ዘራማ የምትባል ቦታ ላይ ያለላችሁ ሂዳችሁ ዳዊትን ጎትታችሁ አምጡ ብሎ ብላቴኖችን ልኮ ሰደደ ሳኦል። እሺ ብለው መሬት እየረገጡ አንቀን ነው የምናመጣው እያሉ መሬት እየረገጡ እየፎከሩ የሳኦል ብላቴኖች ሄዱ። ልክ ሄደው አውቴ ዘራማ የምትባለው ቦታ ላይ ሲደርሱ ሐሳብ ተቀየረ። እዛች ቦታ ሲደርሱ ምን አሉ? እንደ ትንቢት ተናገሩ ይላል። በጣም የሚገርም የመጽሐፍ ቅዱስ ክፍል ነው። በነገራችን ላይ ሰው እኮ በማስተዋል ቢያነበው እንደ መጽሐፍ ቅዱስ እኮ እነዚህ ብላቴኖች ናቸው፣ እነዚህ ወታደሮች ናቸው። መሳሪያ ጨብጠው ነው፣ የጸሎት መጽሐፍ ይዘው አይደለም። ነቢያት ከዛች ቦታ የሚኖሩት የጸሎት መጽሐፍ ይዘው ነው። ወደዛች ቦታ የሚወጡት ከእግዚአብሔር ጋር ለመነጋገር ነው። እነዚህ ግን እዛች ቦታ የቆመው ንጹሑን ዳዊትን ጎትተው አምጥተው ለመግደል ነው የሚሄዱት። ግን እነዚህ እየፎከሩ መሬት እየረገጡ አቧራ እያጨሱ ሄዱና ልክ አውቴ ዘራማ የምትባለዋ ቦታ ላይ አልፈው ሲረግጧት እዛች ቦታ ሲደርሱ ትንቢት ተናገሩ። ምን አሉ? ሳኦል ይሞታል፣ ዳዊት ይነግሳል አሉ። ትንቢቱ ራሱ ለጠላት የሚያናግር ትንቢት። ከዚህ በኋላ በዛው እንዳል ትንቢት እየተናገሩ ሐሳባቸውን ረስተውት ቀሩ። በዛው ሲቀሩ ሳኦል ሰማና ምን አለ? እንግዲህ ምን አደርጋለሁ ሌሎችን ላክ ብሎ ሌላ በዛ አድርጎ ደግሞ ከእንደገና ሁለተኛ ጊዜ ላከ ሌላ ሰው። እነዚያም ሰዎች እነዛኞችን መጀመሪያ የሄዱትን እያሙ ሄዱ። እንደው ምን አይነት ሰው ተልኳቸውን ማይፈጽሙ እያሉ በእነሱ እያሙ ሄዱና ልክ እዛች ተራራ ላይ አሁንም አውቴ ዘራማ እነዛ ሲደርሱ ልክ ምንም አማራጭ የላቸውም። እንደቀደሙት ምን አሉ? ሳኦል ይሞታል፣ ዳዊት ይነግሳል አሉ። ለሶስተኛ ጊዜ ሌሎችን ላከ። ተስፋ አይቆርጥም። ለሶስተኛ ጊዜ የሄዱትም ተመሳሳይ ነው። እዛች ተራራ ሲደርሱ አሁን ምን አሉ? ሳኦል ይሞታል፣ ዳዊት ይነግሳል ብለው ትንቢትን አሁን ወታደሮችን ነቢያት ያደረገቻቸው ቦታ ናት፣ አውቴ ዘራማ ናት። ቦታ ሰውን ይቀድሰዋል እና ቦታን መምረጥ በጣም ለቅድስና ትልቅ ነገር ነው። ቦታን መምረጥ ይሄ ክፉ ነገር ከሚያወራው ዓለም ላይ ያለው ወሬ ከሚያወራ ፈቀቅ ማለት በጣም መታደል ነው። በእውነት ቦታን መምረጥ በጣም ትልቅ ትልቅ የቅድስና ምንጭ ነው። እነዚህ ወታደሮች እነዚህ ብላቴኖች ምንም ማያውቅ ወታደር መሳሪያውን እንደጨበጠ ትንቢት በመሳሪያ ተነገረ። ስለዚህ ያንን ትንቢት የሚናገሩ ደግሞ ሳኦል ይሞታል ማለታቸው ነው። የሶስቱን መልእክተኞች ሶስት ጊዜ የሄዱትን መልእክተኞች ከሰማ በኋላ ሳኦል ምን አደረገ? እኔ ሰው ልኬ ከዚህ በኋላ የሚሆን አይደለም ራሴ መሄድ አለብኝ አለ። ሰው አላምንም። ከዚህ በኋላ ራሱ ሄደ፣ አስከትሎ ሰዎችን ሄደ። ቦታዋን ጠይቆ ደረሰና በእነሱ ሲፈርድ የነበረው ሳኦል እሱ ሲደርስ ምን ሆነ? ልብሱን ሁሉ አውለቀ፣ እንደ እብድ ሆነ ነው የሚለው። እንደውም እሱንም ምን ብለውታል? እንደውም በስላቅ ሳኦል ከነቢያት ተቆጠረን እያሉ አሁን ይናገራል። ዳዊት እንደሚነግስ እሱ እንደሚሞት ስለራሱ እሱ እንደሚሞት ልብሱን ሁሉ አወለቀ ነው የሚለው። እና ያ ቦታ ነው ሳኦልንም ገዳዩን ሳኦልን እንደ ነቢይ የዳዊትን የመጨረሻ እንትን እንዲናገር አድርጎታል። ቦታ ሰውን ይለውጠዋል። የተመረጡ የምስጢር ቦታ ለምስጢርም ቦታ ቦታ አለው፣ ለሰው ከሰው ሰው ይመርጣል እግዚአብሔር። እንዲመረጥ የሚያደርግበት ምክንያት የራሱ ምክንያት አለው። ቅድም ያስቀመጥናቸው ነገሮች አሉ። ይህም ብቻ አይደለም። በትንቢተ ሕዝቅኤል ፈለገ ኮቦር አለ። ሕዝቅኤል ነቢዩ ሕዝቅኤል የባቢሎንን መንግስት ፍጻሜ ማወቅ ሲፈልግ እግዚአብሔር ያስነሳውና ወደ ፈለገ ኮቦር ይወስደዋል። እዛች ቦታ ላይ አድርጎ የባቢሎን መንግስት መቼ እንደሚወድቅ ፍጻሜውን ይነግረዋል። እዛች ቦታ ሳይሄድ አይነግረውም። ወደዛች ቦታ እንደው ቢያንስ በአካል ባይወስደውም አንዳንድ ጊዜ በራእይ ይወስደዋል። እዛች ቦታ ላይ በራእይ ይወስድና ፈለገ ኮቦር ይሄዳል። ብቻ ሲሆን ምስጢር ሲፈልግ ስለ ባቢሎን ማወቅ ከፈለገ ምን ያደርጋል? ወደዛች ቦታ ነው የሚሄደው። ፈለገ ኮቦር ነው የሚሄደው። በቃ መታደል እኮ ነው በእውነት ለክፉ ቀን የምናናግራቸውና ክፉን ቀን የምናሳልፍበት ቦታ እኮ አጠናል። በጣም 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 በሚገርም ሁኔታ አሁን እኛ ዓለም ሲከብድብን ችግራችን የምናወራው ሂደን በቃ እዚህ ቦታ ከሄድ እናርፋለን ብለን እርግጠኛ ሆነን የምንሄድበት ቦታ እየጠበበን ነው። ስለዚህ በጣም ደስ የሚለው እነ ዳዊትም እነ ሳሙኤልም ክፉ መንፈስ ይህ ውስጣቸው መልካም ነገር ሲፈልግ አውቴ ዘራማ ይሄዳሉ፣ መልካም ነገር ያገኛሉ። ዓለም ላይ ያለውን እያንዳንዱን ነገር ማወቅ ሲፈልግ ነብዩ ሕዝቅኤል እዛ ጋር ይሄዳል። በሄኖክም ጊዜ በመጽሐፈ ሄኖክ እንደተጻፈው አርሞን የምትባል ቦታ አለች። ሄኖክ አርሞን ላይ ይሄዳል። የደቂቀ ሴትን ጉዳይ፣ በደብረ ቅዱስ ያሉትን ሰዎች፣ ራእይት የሚባሉትን ሰዎች በቃ እያንዳንዱን ምስጢር አርሞን የሚባለው ቦታ ላይ ሲሄድ ምስጢር ይገለጥለታል። በቃ ከዛ ያመጣል፣ ላሉት ሰዎች ይናገራል። ያን ምስጢር ለማውጣት አርሞን የምትባለው ቦታ ይወጣል። ስለዚህ እንደዚህ እያሉ ነው። በተመሳሳይ በጣም ብዙ ቦታዎችን መጥቀስ ይቻላል፣ ግን እንደው እንዳይበዛና እንዳናረዝመው ታቦርም ከነዚህ ምክንያት የተነሳ የተመረጠ ቦታ ነው ማለት ነው። እንግዲህ እግዚአብሔር ከሰውም ከቦታም ይመርጣል። ከአይሁድ ሊቃውንት ታሪክም ጋር አያይዘን ራሱ እግዚአብሔርም ደግሞ የሚመርጥበት መንገድ ስላለው ትንቢትም ስላለ ምሳሌም ስላለ ምስጢርም ባርቅና ሲሳራን አገናኝተን ከሐዋርያትና ከክርስቶስ ጋር አገናኝተን ከነገርነው አንጻር እንደ መነሻ እነዚህ ነገሮች አሉ።
እግዚአብሔር ይስጥልን መምህራችን፣ በጣም ከጥንት ነገር ወይም ከጥንት ምስጢሩ ጋር ተያይዞ ያሉትን ሀሳቦች በስፋት ነው ያብራሩልን። በተለይ እኔ አሁን ይህን እያብራሩ እያለ ሳስብ የነበረው እንደ አውቴ ዘራማ ያሉ ቦታዎች ቢኖሩ ብዬ አስባለሁ። በተለይ የሹማምንቱንና የሌሎችን ሀሳብ ይዘው ህዝቡን ከሚበድሉ ሰዎች ነብይ እንደ ነብይ የምታናገር ቦታ አሁንም ብትኖር ጥሩ ነው። የሰውን ሳይሆን የእግዚአብሔር ፍቃድ የሚፈጸምባት አይነት ቦታ ብትኖር እንደዛ ነው ስመኝ የነበረና እሱ በጣም የሚደንቅ ነው። ከዛ በጣም ጥሩ ማብራሪያ ነው የሰጡና ከብሉይ ጀምሮ እነ ደብረ ሲናን ጨምሮ ተራራን ጨምሮ
እነ ደብረ ሲና ሙሴ ወደዛ ወጥቶ ያን ሁሉ በረከት ይዞ 570 ቃላት ከአምላኩ ጋር ተነጋግሮ የአምላኩን ፊት ማየት የቻለባት ተራራ ደብረ ሲና። ተራሮች በጣም እያንዳንዱ ነገሮች ሲታዩ
ቤተክርስቲያንም ደብር ነው።
ደብርነት ያው ተራራ ናት።
ደብር ነው በጣም ብዙ ምስጢር የሚገለጥበት ነው። ያው ሌሎች ላይ ያው እንግዲህ ተመልካቾቻችን በደንብ እንደተብራራላቸው ተስፋ እናደርጋለንና በሌሎች ላይ የእግዚአብሔር አይገለጥም እግዚአብሔር የለም ማለት አይደለም። ምክንያቱም እግዚአብሔር በባህሪው በሁሉ የመላ አምላክ ነው። ግን ለይቶ ደግሞ የሚገለጥበት ክብሩን የሚያሳይበት ብርሃነ መለኮቱ የሚገለጥበት ቦታዎች ስጋው ደግሞ የሚፈተትበት እንደማለት ነው ለቤተክርስቲያናችንና እንደዚህ አይነት ቦታዎችን እጅግ በሚደንቅ ምስጢር ነው ያብራሩልን። እግዚአብሔር ይስጥልን መምህራችን። ከዚህ ጋር ተያይዞ ግን ወደ ተራራው ሲወጡ ሶስት አይነት ሀሳቦች አሉ። አሁን ምንድነው? አንደኛው ከሐዋርያቱ መካከል እንግዲህ 12ቱን ሐዋርያት መርጧል፣ ግን ሶስቱን ናቸው ወደ ላይ ይዟቸው የወጣው። ከዛ ደግሞ ከቀደምት ነቢያት መካከል ደግሞ በጣም ብዙ ነቢያት አሉ። አራቱ አበይት ነቢያት፣ 12ቱም ከደቂቀ ነቢያት መካከል ለይቶ ከሌሎችም ለይቶ ከሙሴን ነቢየ እግዚአብሔር ሙሴንና ነቢየ እግዚአብሔር ኤልያስን ነው በዛ በተራራው ላይ የመጡት። ከሐዋርያት ሶስት አሉ፣ ከነቢያቱ ግን ሁለቱን አምጥቷል እና ዘጠኙ በታች ቀርተዋል። እና ምክንያቱ ምንድነው? ዘጠኙ በታች መቅረታቸው፣ ሶስቱ የመመረጣቸው፣ ከነቢያትም ሁለቱ የመምጣታቸው ምክንያት ምንድነው?
ህብረ ብዙ ነው። እንዲያው በእውነት የደብረ ታቦርን በዓል እንደ አበባ ለቀማ የሚባል ቅኔ አለ። አበባ ለቀማ ዝም ብሎ ከዛም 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 ብሎ ማምጣት ካልሆነ ሰፊ ነው። እንደውም በጣም ብዙ ነው እያብራራኸው ያለኸውና እውነት ነው። እንግዲህ ከዚህ ሶስቱን ነው ከደቀ መዛሙርቱ መካከል ሶስቱን ደቀ መዛሙርት ነው እንደተባለው ይዞ የሄደው።
ከዛ ደግሞ ኤልያስና ሙሴን አምጥቷል። እንግዲህ ሲደመሩ አምስት ናቸው። ከዛ የመጡትንም ኤልያስን ከብሔረ ሕያዋን ሙሴን ከመቃብር ቀስቅሶ ነው ይዟቸው የመጣና በድምሩ አምስት ናቸው። ቅድም እንዳልነው ደብረ ታቦር የቤተ ክርስቲያን ምሳሌ ናት ብለናል። ቤተ ክርስቲያን ሁልጊዜም ደብረ ታቦር ናት ትባላለች። ሁልጊዜም ደብረ ታቦር ናት ማለት ምን ማለት ነው? ክርስቶስ ደብረ ታቦር ተራራ ላይ ወጥቶ ያደረገው ወተወለጠ ራእዩ በቅድሜሆሙ ነው የሚለው። ሶስት ግን ከስንዝር አካሉ ጸዓዳ ነው የሆነ፣ ጸዓዳ ነው የሆነ። ቅዱስ ሳዊሮስ የሚባል ሊቅ ምን ይላል? አኮ ዘተወለጠ አካለ ስጋሁ አላ ህብረ ስጋሁ ተወለጠ ይላል። ስለዚህ አሁን ክርስቶስ ልክ መልኩን በዛ ተራራ ላይ እንደለወጠና ክብሩን እንደገለጠ በቤተ ክርስቲያንም የክርስቶስ ክብር በየጊዜው ይገለጣል። ለምሳሌ አምስቱን ቤተ ክርስቲያን ላይ አሁን ቀዳሾች እንግዲህ ሶስት የሚቀድስበት አለ፣ አምስት ይቀድሳል፣ ሰባት ይቀድሳል፣ 12 እስከ 24 ድረስ ይሄዳል። ከጠፋ ደግሞ በሌሎች ሀገር እስከ አንድ ካህንም የሚቀድስበት አጋጣሚ ይኖራል። ነገር ግን አሁን በእኛ የተለመደው ዋናው የሚታወቀው አምስት ቀዳሾች ናቸው። እና እነዚህ ልክ ደብረ ታቦርን ቤተክርስቲያን እናደርጋትና እነዚህ አምስት ቀዳሾች በነዚያ ልክ ነው። ልክ ክርስቶስ ደብረ ታቦር ላይ ወጥቶ ብርሃነ መለኮቱን እንደገለጠ ሶስት ክንድ ከስንዝር አካሉ ፍጹም ብርሃን እንደሆነ እንደተለወጠ ልክ በእነዚህ በአምስት ቀዳሾች ምክንያት ቤተክርስቲያን ሁልጊዜም ቅዳሴ በተገባ ቁጥር ወይኑ ተለውጦ ደመ መለኮት፣ ህብስቱ ተለውጦ ስጋ መለኮት ይሆናል። ስለዚህ ደብረ ታቦር ሁልጊዜም ቤተክርስቲያን ሁልጊዜም ደብረ ታቦር ናት ማለት ቅዳሴ በተገባ ቁጥር ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት በመሆን ይሄ ምስጢር ሁልጊዜ በየቀኑ ሁልጊዜ ደብረ ታቦር አንድ ቀን ነው የታየ። በቤተ ክርስቲያን ግን ያ ምልክት አሁንም አለ። እነዚህ አምስቱን ቀዳሾች የሚወክሉ ደብረ ታቦር ቤተክርስቲያንን ትወክላለች ማለት ነው። ቤተክርስቲያን ለዛ እኮ ነው ጴጥሮስ ምን ብሏል? ተራራው ላይ እያለህ ምን አለ ጴጥሮስ? አየውና ክብሩ ተገለጠ፣ ምስጢር አየ፣ የተራራውን ከፍታ ሲያየው ምድሩን ዝቅታ አየና በቃ ሁሉን ነገር ረሳ። መቼ ሰው ከፍ ሲል ዝቅ ያለውን ነገር እየነቃውን እኛ አላድግ ብለን ነው ሁሉን ነገር። ጴጥሮስ ላይ ሆኖ ሲያይ ተራ ነገር ሆነበትና በዚያው መቅረት ፈለገ። እንደ አንተም እንጀራ እያበረከት ታበላናለህ፣ እንጀራ ከየት ይመጣል እንዳይባል አንተ አለህ እዚህ ላይ ሁሉንም እንጀራ አድርገህ ማብላት ትችላለህ። ኤልያስም ቢሆን አንድ ዳስ ተሰርቶለት እዚህ ቢቀመጥ ባህር ይከፍላል፣ ሙሴም ባህር ይከፍላል፣ ጠላት ይገላል፣ መና ያወርዳል፣ ደመና ይጋርዳል። ኤልያስም የቀደመ ስራውን ይሰራል፣ ዝናም ያቆማል፣ ሰማይ ይለጉማል። ስለዚህ እንዲህ እያደረጉ ያ ታምራት እየቀጠለ አንዳንድ ዳስ እንስራላችሁ ነው፣ በዚህ እንኑር፣ ሶስት ዳስ እንስራ ነው ያለው። ቤተክርስቲያን እንደሆነች የምናየው ከዚህ የተነሳ ነው። ሶስት ዳስ አሐደ ለከ ነው ያለው። በጣም የሚገርም እኮ ነው። አሐደ አንዱ ለአንተ
ትህትና ነው። ፍጹም ትህትና ያሳያል።
ፍጹም ትህትና ነው በእውነት።
እነሱ አላለም።
አሁን ምን ብለው ወስደውታል ሊቃውንት? የእንግዳ ቤተክርስቲያናዊ ትምህርቱ ለእንግዳ ያላት ክብር። እነዚህ እኮ እንግዳ ናቸው፣ ከመቃብር የመጣ በጣም ሩቅ እኮ ነው። ሙሴ እኮ ከሞተ 1644 ዓመት ሆኖታል እኮ። 1644 ዓመት እንግዳ ሆኖ ከጠፋባት ምድር እንግዳ ሆኖ ሲመጣ ሙሴን እሱን ማስቀደም ያስፈልጋል። ኤልያስም በብሔረ ሕያዋን ነው ያለ ነው የቆየው። ስለዚህ እነዚህ እንግዶች ናቸው። ለምንድን ነው ለራሱ ለጴጥሮስ ዮሐንስም አለ ያዕቆብም አለ ለነሱ አይልም። ለማን ነው የሚለው? ለነዛኞች ነው የሚለው። ለምን? እነዛ እንግዶች ናቸው። እነዚህም አብረው ነው የመጡ። ስለዚህ ለእንግዳ ቅድሚያ መስጠት እንደሚያስፈልግ ለእንግዳ ያለውን ትልቅ ነገር ሲገልጥ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ አለ። እነዚያን ተወና እነሱን በቃ እንግዲህ ለዛ ለነሱ ይሁንላቸው። አሐደ ለከ ያለው የትኛውን መሰለ? ቤተክርስቲያን ናት ብለናት ደብረ ታቦርን እና እያመሰጠና እያፈካናት ስንመጣ አሐደ ለከ ያለው ቤተ መቅደሱ ነው። መቅደሱ ለክርስቶስ ማለት ነው። አሐደ ለከ ቅድስቱ ደግሞ ለሙሴ ነው። ለምን ሙሴ ቅድስተ ቅዱሳኑ ላይ ስራ ይሰራ ነበር። በኦሪቱም የተጻፈ እንደዛ ነው። የብሉይም ሊቀ ካህናት የሚቆምበት ቅድስተ ቅዱሳኑ ከሙሴ ጋር የሚሄድ ነው። ቅድስት የሚባለው ሶስት ክፍል አላት አይደል? ቤተክርስቲያን ሶስት ዳስ እንስራ ነው። ሶስት ክፍል ያላትን ቤተክርስቲያን ነው የሚያሳየው። መቅደስ፣ ቅድስት፣ ቅኔ ማህሌት። ስለዚህ አሐደ ለከ አለ ቀድሞ አንዱ ያንተ ያለው ቤተ መቅደሱ ለክርስቶስ፣ ቅድስቱ ለሙሴ፣ ቅኔ ማህሌቱ ለኤልያስ።
ምንድን ነው ምስጢሩ? ቅኔ ማህሌቱ ለኤልያስ የተገባበት ሲባል ቅኔ ማህሌት ላይ ሊቃውንት በተመስጦ እንደ ቅዱስ ያሬድ ከቅዱስ ያሬድ ያመጡትን እግሩ ደም ሆኖ እንኳን ደም መፍሰሱን ሳያውቁ በተመስጦ የነበረበት ያ ማህሌት መመሰጥን የሚያስከትል ነው። አባቶቻችን በተመስጦ ማህሌቱን የሚቆሙበትን ቦታ ለኤልያስ ሰጠው። ኤልያስም በእሳት ሰረገላ አድርጓል። ስለዚህ ምስጢሩ ራሱ ከዛ ጋር የሚገናኝ ነው። አንዱ ለአንተ ያለው ቤተክርስቲያንንም ከዚህ አንጻር ነው። ስለዚህ እነዚህን ሰዎች መርጠው ወደ ተራራው ይዞ ወጣ። ሙሴ በጣም የሚገርመው ምን መሰለህ? ሙሴ የተወለደው ነሐሴ 13 የደብረ ታቦር ዕለት ነው። የልደቱ ቀንም ያኔ ነው። በጣም ሁለተኛ ወለደው ማለት ነው ከመቃብር ሙሴ። እና በጣም ይህን ስታስበው እነዚህን ሰዎች ከዚያ ሲያመጣቸው
ከፍላጎቱም አንጻር
አዎ ፊትን ተገልጠህ ልይህ ብሎ ነበረ። ኤልያስን እንዲሁ የሁለት አሁን ምን መሰለህ የዘመናት ጥያቄ የተመለሰበት ነው ደብረ ታቦር። የዘመናት ጥያቄ የተመለሰበት ለምን የነ ሙሴ ጸሎት የነ ኤልያስ ጸሎት ምኞት እውን ሆኖ የተገለጠበት ይሄ ቀን ነው፣ ደብረ ታቦር ነው። እና ምን ያሳያን ይሄ ካልን መቼም ቢሆን የጸለይነው ጸሎት ጊዜው ይረዝማል እንጂ እንደማይቀር። አሁን ወላጆች እራት ሳይበላ ሕፃን ቢተኛ ውሃ ረጭተው እንደምንም ብለው አነቃቅተው ይመግቡታል። የሞተውን ሙሴን በእሳት ሰረገላ ያረገውን ኤልያስን ቀስቅሶ ሕፃኑን ምግብ እንደማብላት ድሮ የጸለዩትን ጸሎት ቀስቅሶ አበላቸው። ሙሴ ልይህ ያለውን አምሮት ታየኛለህ ብሎት ነበር። ከተናገረ አያስቀርም፣ ማያደርገው አይናገርም የምንልለት አምላክ ሙሴን ቀስቅሶ አላዛርን ከመቃብር ቀስቅሶ እንደገና እራት የሚያበላ አምላክ ነው። እንደገና ሌላ እድሜ። ስለዚህ የትኛውም የጸለይነው ጸሎት እውነት ለመናገር የእነዚህ አባቶቻችን የዘመናት ጸሎታቸው ደብረ ታቦር ላይ በአዲስ በተወለደበት ቀን ከመቃብር አምጥቶ ሙሴን ከመቃብር አምጥቶ ይህን ምስጢር ሲገልጥለት እጹብ እጹብ የሚያስብል በጣም ድንቅ የሆነ ነው። ደግሞ እነዚህ የተመረጡበት ምክንያት ምንድነው ሲባል የዚህ የደብረ ታቦር ታሪኩ ምሰሶው ground ኡ ያረፈው ቂሳሪያ ላይ ነው ብለናል። ቂሳሪያ ላይ ሰዎች የሰው ልጅ ማን ይሉታል ሲላቸው ምን ይላል? ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል ይላል። ስለዚህ ሙሴ ነው ኤልያስ ነው የምትሉት የሙሴን አምላክ ማን ነው ሙሴ ነው የሚልህ ብሎ ራሱ ሙሴ መስክሯል። ምስክርነት እንዲሰጡ ነው። ምክንያቱም ደብረ ታቦር ላይ የወጣበት ዋናው ዓላማ ምንድነው ስል ይሄ ምስክርነት ለመስጠት ነው። አምላክነቱን ለመግለጽ ነው። ለዚህ አምላክነት ደግሞ ምስክር ያስፈልጋል። ሙሴና ኤልያስን ስናያቸው ሙሴ ነው ኤልያስ ነው ተብለው ስለነበረ የኤልያስን አምላክ ማን ነው ኤልያስ ነው የሚልህ? የኤልያስ አምላክ እንጂ ኤልያስ አይደለም ብሎ ራሱ በኤልያስ አፍ ራሱ በሙሴ የሙሴን አምላክ ማን ነው ሙሴ የሚልህ ማን ነው? የሙሴ አምላክ እግዚአ ሙሴ ነህ። ስለዚህ ይህንን ነገር እንዲመሰክሩና የዘመናት ፍላጎታቸው እንዲፈጸም እንደገና ቤተክርስቲያን የብሉይና የሐዲስ መሰረት ናት። ዲበ መሰረተ ነቢያት ወሐዋርያት ታነጽክሙ ዲበ መሰረተ ነቢያት ወሐዋርያት ነው የሚለው ቅዱስ ጳውሎስ ሲናገር ሚና በነቢያትና በሐዋርያት መሰረትነት ታንጻችኋል፣ ተሰርታ ቤተክርስቲያን በእነሱ ላይ ነው የቆመችው። ቤተክርስቲያን ላይ ስንገባ በቅዳሴው መካከል ከብሉይም ከሐዲሱም ከሐዋርያትም ከነቢያትም የነ ዳዊት መዝሙር ይመጣል። ስለዚህ ቤተክርስቲያን የነቢያትና የሐዋርያት መሰረት ናትና ደብረ ታቦር የቤተክርስቲያን መሰረት ስለሆነች እነዚህን ማምጣት ያስፈለገበት ምክንያት ከተነሳው ጥያቄ አንጻር እነዚህን ሊመልሱ ነው። በዚያውም ላይ ከሙታን ኤልያስን ማለት ቅርታ ሙሴን ከሕያዋን ኤልያስን ቤተክርስቲያን ወይንም እቺ ደብረ ታቦር የመንግስተ ሰማያት ምሳሌ ናት ብለናልና ቤተክርስቲያን መንግስተ ሰማያት ላይ ሙታንም በሕይወት ያሉትም ዛሬ የሚወርሷት እንደሆኑ የምታስረዳናት። ኤልያስ ካገቡት ነው ማለቴ ሙሴ ካገቡት ነው። ኤልያስ ደግሞ ከደናግል ነው። መንግስተ ሰማያት ለደናግል ብቻ አይደለችም፣ ያገቡትም እንደሚወርሷት ለማስረዳት ላገቡትም ላላገቡትም የተሰራች መንግስት እንደሆነች ደብረ ታቦር ላይ ካገቡትም ካላገቡትም ከደናግልም ከማዕሰባንም አምጥቶ በማሳየት ከሙታንም ከሕያዋንም አምጥቶ በማሳየት ቤተክርስቲያን ሕያዋን አሉ ሙታንም በቤተክርስቲያን ተቀብረው የሚኖርባት ናት ቤተክርስቲያን። ስለዚህ ይህንን ሁሉ በጣም እምቅ የሆነ ነገር ለማስረዳት እነዚህን ሰብስቦ አንድ ላይ አምጥቶ በዚህ ልክ አሳይቷል ማለት ነው። ወደ ሐዋርያት ላይ ሶስቱ ደቀ መዛሙርት ደግሞ እንግዲህ ተመርጠው መጥተዋል። ለምንድን ነው ሶስቱን የመረጠው? በጣም እነዚህ ደግሞ እድለኛ ደቀ መዛሙርት ናቸው። በጣም የሚገርመው ያው እንደው በዚህ በማርቆስ ወንጌል ምዕራፍ 5 ላይ ምን ይላል? ከጴጥሮስ ከያዕቆብና ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። በጣም ይገርማል። የማርቆስ ወንጌል ምዕራፍ 5 ላይ ነው። ያች ደም የሚፈሳት ሴት ከፈወሰችውና ጣቢታ የምትባለዋ የሞተችዋን ሴት ሊያስነሳ ወለተ ኢያኢሮስ ትባል የኢያኢሮስ ልጅ ሞታ በነበረበት ጊዜ ወደዛች ልጅ ሞተች ወደ ተባለችው ልጅ ሲሄድ ከጴጥሮስ ከያዕቆብና ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። ሰውን ሁሉ ገባና ውጡ አላቸው። ሁሉንም ሰው አስወጣው። ይህን ምስጢር የሚያስነሳበትን የሞተችዋን ሴት የሚያስነሳበትን ምስጢር እንዲያዩ የተፈቀደላቸው እነዚህ ደቀ መዛሙርት ናቸው። ጥንት ነው በቃ መርጧቸዋል። መረጣቸውና ምን አላቸው? በቃ እዛ ሁሉም ሰው ውጡ ካለ በኋላ እነዚህን ግን ሶስቱን ደቀ መዛሙርት ምስጢሩ እነዚህ ሲያስነሳት ልጅቱን እነሱ ለምስክርነት ያስፈልጋል፣ ለምስክርነት ያስፈልጋል። ምስክር ደግሞ አንድ ሁለት አይደለም የተባለ። ኦሪት ዘዳግም ምዕራፍ 19 ቁጥር 15 ላይ ምን ይላል? እስመ በአፈ ክልኤቱ ወሰለስቱ ሰማዕት ይሐልቅ ኩሉ ነገር ይላል። በሶስት ምስክር ነገር ሁሉ ይፈጸማል ይላል። በጣም የሚገርም ነው። በሶስት ምስክር። ስለዚህ ሙት እንደሚያስነሳ ክርስቶስ ሙታንን እንደሚቀሰቅስ ምስክር መኖር እኮ አለበት። ምስክር መኖር አለበት። ምስክር ግን አንድ ሁለት አይደለም፣ ሶስት ምስክር ነው የሚያስፈልገው አለ እኮ። የሐልቅ ሁሉ ነገር አለ። በሶስት ምስክር ነገር ያልቃል። ሙት እንደሚያስነሳ ነገ አየን ብለው ሰማን ብለው አይደለም የሚያስተምሩ፣ አየን ብለው ሊያስተምሩ ነው። ሊጽፉ ነው፣ ወርደው ይጽፋሉ። እነዚህ ሶስቱም ጽፈዋል። ዮሐንስ ጽፏል፣ ያዕቆብ ጽፏል፣ ጴጥሮስ ጽፏል። ጽፈው አየን ብለው ያየነው ወዘርኢናሁ ወዘገሰስናሁ ነው የሚለው ቅዱስ ዮሐንስ። ያየነውን የሰማነውን ነው የሚለው። ተራራውን ሳይቀር ቅዱስ ጴጥሮስ በመጽሐፍ ቅዱስ ሲጽፍ ቅዱሱ ተራራ በቅዱሱ ተራራ ሳለን ነው የሚለው። ያው ቅድም ደብረ ታቦር እና አውቴ ዘራማ እና አርሞን እነ ፈለገ ኮቦርን እያነሳሳናቸው ነበር። ልክ ቅዱሱ ተራራ ብሎ ነው ደብረ ታቦርን የገለጠው። እና እነዚህ ምስክር ነበሩ። ከዛስ ደግሞ ጌቴሴማኒ ላይ በጸሎተ ሐሙስ ሲሄድ እነዚህን አስከትሏቸው ሄድ። አትተኙ እያለ እየደከሙበት ነው። አትተኙ እያለ እየቀሰቀሰ ደብረ ዘይት ላይ ነገረ ምጽአቱን በሚያሳይበት ጊዜ እነዚህን ወስዷቸዋል እነዚህ ደቀ መዛሙርት። ስለዚህ እነዚህ ምስጢር አሁን ደብረ ታቦር ሲወጣም እነዚህ ነው። ለምንድን ነው ግን ሶስት የሆኑ ካልን ክብረ መንግስቱን ግርማ መለኮቱን ገልጦ አምላክነቱን ሊገልጥ ነው። አምላክነቱን ሊገልጥ ነውና የአምላክነቱን ደግሞ ምስክሮች ሶስት መሆን አለባቸው። እነዚህ ሶስት መሆን ነበረባቸው። ሶስቱን ይዟቸው ወጣ። ለምን ሶስት ሆኑ? ሌላው ምስጢር ነገደ ካም፣ ነገደ ሴም፣ ነገደ ያፌትን የሚወክሉ ናቸው። በቃ ኩሉ ትውልድ ከዚህ የወጣ ትውልድ የለም ይላል መጽሐፍ። ከዚህ የወጣ ትውልድ የለም። ለምን? ከሶስት ነው። ነገደ ካም፣ ነገደ ሴም፣ ነገደ ያፌት። በቃ ትውልድ የሚባለው ይሄ ነው። ያቺ መንግስተ ሰማያት ናትና ተራራዋ ደብረ ታቦር መንግስተ ሰማያት በእምቢተኛ ልቡናው ካልቀረችበት እግዚአብሔር መንግስተ ሰማያት ለሰው ሁሉ ነው የሰራት። ስለዚህ ለሶስቱም ነገድ ናት ማለት ነው። መንግስተ ሰማያት ለነገደ ሴም፣ ለነገደ ሶስቱን የመረጠበት ሶስቱን የወሰደበት አራትና ሁለት ያላደረገበት ምክንያት ከምድር ካሉት ደቀ መዛሙርት ሶስቱን ሲወስድ ወደ ላይ ለሚወጡት መንግስተ ሰማያት ነገድ የሚባለው ከነዚህ ያልወጣምና ለሁሉም እንደተሰራች ለማስረዳት ነው። ሌላው ቀጣዩ ደግሞ ምስጢር ተጨማሪው ምስጢር ምንድነው? ሶስት ነገሮች ለሰው ወደ እግዚአብሔር የሚቀርብባቸው የመዳኛ ሶስት መንገዶች እምነት፣ ተስፋና ፍቅር አሉ። እምነት፣ ተስፋ፣ ፍቅር የሚባሉ ሶስት አሉ። በእነዚህ ሰው ከእግዚአብሔር ከአምላኩ ጋር ይጣበቃል። እና እነዚህ ጴጥሮስን ሊቃውንት በምን መስለውታል? በእምነት ይመስሉታል። ጴጥሮስ የእምነት ምሳሌ ያሉት፣ ያዕቆብን የተስፋ ምሳሌ ያሉት፣ ዮሐንስን የፍቅር ምሳሌ። በጣም የሚገርመው ጴጥሮስ ያው አንተ ውእቱ ወልደ እግዚአብሔር ሕያው ብሎ አንተ ብፁዕ ነህ፣ አንተ አለት ነህ፣ በአንተ አለትነት ቤተክርስቲያን ትቆማለች፣ እሰራታለሁ ቤተክርስቲያን ነው ያለው። ስለዚህ ጴጥሮስ አሁን እዚህ የተነሳ የእምነት ያደረጉት ጴጥሮስ ነው። ዝም ብሎ በግምት አይደለም። ጴጥሮስን እንደዛ ካደረጉት በኋላ ዮሐንስን ያዕቆብን የተስፋ ምሳሌ ያደረጉት ለምንድን ነው የሚለውን ደግሞ ስናብራራው ከሐዋርያት አስቀድሞ ሰማዕትነት የተቀበለ ያዕቆብ ነው። የሐዋርያት ሥራ ምዕራፍ 12 ላይ የተገደለ በግፍ የተገደለ ተስፋ የቀመሰ የተስፋ ምንጭ የሆነ ያዕቆብ ነው ማለት ነው። ዮሐንስ ደግሞ ፍቅር ነው። እስከ መቃብር እስከ መስቀሉ ድረስ የተከተለ፣ ሲጽፍም በመልእክቱ ራሱ እግዚአብሔር ፍቅር ነው እያለ ነው የሚጽፈው። ፍቅር የሌለው ሰው እግዚአብሔርን አያውቀውም። ፍቅር የሌለው ሰው እግዚአብሔር። ስለዚህ በፍቅር የተመሰለ ዮሐንስ ነው። ስለዚህ እምነት፣ ተስፋ፣ ፍቅር ያለው ሰው ወደ እግዚአብሔር መቅረቢያ ትልቅ መንገድ የመዳኛ መንገዶች ናቸው። ቅዱስ ጳውሎስም ጠቅሷቸዋል በቆሮንቶስ መልእክቱ ላይ 3:13 ላይ ምንድን ነው የሚለው ቅዱስ ጳውሎስ? እነዚህ ሶስቱ ጸንተው ይኖራሉ፣ ሃይማኖት፣ እምነት፣ ተስፋ፣ ፍቅር ይላል። እዛ ግን ምን ይላል? ወባህቱ ፍቅር የአቢ ይላል። ነገር ግን ተስፋ ማለት ፍቅር ከሁሉ ይበልጣል ይላል። ዮሐንስ አይበልጥም ከደቀ መዛሙርቱ? ስኩ ፍቁር እግዚእ ነው የሚለው፣ የጌታ ወዳጅ ነው የሚለው። ስለዚህ ፍቅር ይበልጣል የተባለው ምሳሌው ከዛ ጋርም
የተሰጠ ነው፣ በሱ በኩል ነው፣
በሱ በኩል ለእመቤታችን የተሰጠ ነው። ስለዚህ ፍቅር ይበልጣል ብሎ ስናየው ከደቀ መዛሙርቱ ፍቁረ እግዚእ የተባለው ቅዱስ ዮሐንስ ነው ማለት ነው። ሌላው ምስጢር ደግሞ እንግዲህ ወደ ከፍታ ነው ይዟቸው የወጣ። ወደ ከፍታ ይዞ መውጣቱ ወደ ተራራ ምንድን ነው ካለን ሰው ከፍ ሲል አምላኩን ያያል ማለት ነው። ከፍ ስንል አሁን ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡና የምንላቸው ማዕረጋት አሉ አይደል? ልክ እንደዚያ ሰዎች ከፍ ሲሉ እኮ ሁሉን ነገር ተራ ነገር እያደረጉ ነው የሚያዩት። ሁሉን ነገር ማየት ይችላሉ። ስለዚህ ክርስቶስን ለማየት ነው በቃ ጠቅለል ብሎ ለሁላችን የሚሰጠው ግብረ መልስ። አሁን ለኛ ለሁላችን የሚሰጠን መልስ ምንድን ነው? በመንፈሳዊ ሕይወት ማደግ ሲጀመር ክርስቶስን ወደ ማግኘት ወደ ማየት ይኬዳል የሚለውንም ይህን ሐሳብ ጠቅልሎ ለመግለጽ ነው። ይህንን ሐሳብ ጠቅልሎ ስለሚገልጽልን ነውና ወደዚህ ወደ ተራራው ከፍታ ይዟቸው መጣ። ማደግ የሚባል አለ። ድሮ ልጅ እያለን ምን እናደርጋለን? ጭቃ በእጃችን እናቦካ ነበረ። ስናድግ ግን ምን እናደርግ? እንኳን በእጃችን በእግራችንም ተጸየፍ ነው። ስለዚህ ስናድግ ታች ላይ ያለው እንደ ጭቃ እየቆጠር ነው። በእጃችን እንነካው የነበረው በእግራችን በአይናችን እንጸየፈዋለን። ስለዚህ ይህ ማደግ ነው። ስለዚህ ከፍ ወዳለ ተራራ ወሰዳቸው ማለት ይሄ ከዚያ ጋር ተያይዞ እንግዲህ የደብረ ታቦር ምስጢር በዚህ ደቂቃ ተነክሮ የሚያልቅ አይደለም። አበባ ለቀማ ብየዋለሁ። ያው ገጣጥሞ ሞላልተው ስለሚሰሙት እንደው ለዝክረ ነገር ነው የማነሳው።
በእውነት እግዚአብሔር ይስጥልን መምህራችን፣ በጣም ሰፊ የሆነ ነገር ተመልካቾቻችን እንደተረዱበት ተስፋ እናደርጋለን። ያው ግን አሁንም ሲባል እንደነበረው ሁሉ ነገር የተካተተ አይደለም፣ ካለን ሰዓት አንጻርም ነውና ተመልካቾቻችን እስከ መርሃ ግብራችን ፍጻሜ እንድትቆዩ አሁንም ግብዣችን ነው። ወደ መጨረሻው ጥያቄ ወይም ሀሳብ ደርሰናልኝና መጨረሻ ላይ የምናነሳው እንዲያው ምስጢሩን የቤተክርስቲያኒቷን አስተምሮ እና ቤተክርስቲያኒቷን በዓል እንዴት እንደምታከብር ተመለከትናል። ግን አሁን ላይ ወደ ሀገራችን ስንመጣ ብዙ ከመጽሐፍ ቅዱሱ ወጥተው ባህል አድርገን የምንጠቀማቸው አለ በሀገራችን ደረጃ እና ይሄ ባህል በአካባቢያችን ቡሄ እየተባለ ይጠራል። ደብረ ታቦር እና ቡሄ መባሉ ስለምንድን ነው? ከዛ ጋር ተያይዘውስ ይሄ ጅራፍ ማጮህ፣ ችቦ ማብራት እና ሙልሙል ዳቦ የመሳሰሉ ነገሮች አሉ። እነዚህ ባህላዊ ክንዋኔ የምንላቸው እና እነሱስ ከዚህ ከመጽሐፍ ቅዱሱ አስተምሮ ጋር ከቤተክርስቲያኒቱ አስተምሮ ጋር ተያያዥነት አላቸው ወይ?
መልካም፣ እውነት ነው። በዚህ ቀን የሚነሱ ወሳኝ ወሳኝ ጥያቄዎች ናቸው። ምክንያትም አላቸው። እንግዲህ እነዚህ በቅዱሱ ትውፊት የሚመጡ ተያይዘው የሚመጡም አሉ፣ ከሃይማኖቱ ጋር አንድ የሆኑ እነዚህ ነገሮች አሁን በዚህ በዓል ምክንያት ሆኖ ባይደረጉ ይረሳሉ። ስለዚህ የግድ በዓል ስናከብር እየጠበቅን ነው። ባህል እንጠብቃለን፣ ሃይማኖት እንጠብቃለን፣ ታሪክ እንጠብቃለን፣ ምስጢር በቃ እያንዳንዱን ነገር ማወቅ እንችላለን። እግረ መንገዱንም እንዳይጠፋ ለትውልድ ለማስተላለፍ የግድ በየዓመቱ እያሰብነው እያሰብነው ካለድን እየጠፋ እየጠፋ ይመጣል እና እነዚህ ነገሮች ከበዓሉ ጋር የሚገናኙ ናቸው። ቡሄ ማለት በነገራችን ላይ ደብረ ታቦር በሊቃውንቱ ዘንድ ደብረ ታቦር ይባላል። በአብዛኛው በምዕመናን ዘንድ ቡሄ እየተባለ ነው የሚጠራው። ይሄ ቡሄ ማለት እንግዲህ ቧ ብሎ የተገለጠ ብርሃን እንደማለት ነው። ቅድም ደብረ ታቦርን ስንገልጠው ፈለገ ብርሃን እያለን የብርሃን ምንጭ እያለን ስንገልጠው ነበርና ከዛ ጋርም ይያያዛል። ቡሄም የራቅ አይደለም። ደብረ ታቦርም ቡሄም ብንለው ተደምሮ ተቀንሶ ምን ይሰጠናል? የብርሃን በዓል። ደብረ ታቦር የብርሃን በዓል ይባላል። ለምን? ብርሃነ መለኮቱን ስለገለጠ። በደብረ ታቦር ብርሃነ መለኮቱን ስለገለጠ ቡሄም መላጣ ገላጣ በራ ማለት ነው። ቧ ብሎ የበራ ይሉታል። እንግዲህ ክረምቱ እያለፈ አይደለ? ክረምቱ እያለፈ በጋው እየቀረበ ነው የሚሄደው። በእስራኤል ይህንን በፍልስጤም ይህንን በዓል ሲያከብሩት በጋ ላይ ነው። በእኛ ግን ክረምት ነው፣ ግን በጋው እየመጣ ነው። ስለዚህ ይሄ ቧ ብሎ የታየ የተገለጠ ማለት ክረምቱ እያለፈ በጋው እየመጣ ተስፋ ነው። ስለዚህ ያንን ነው ቡሄ
ቧ ብሎ የበራ ቦግ ያለ። ለዚህ ምን ይላሉ? ደብረ ታቦር ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይላሉ። ስለዚህ ወደዛ የሚመጣው በጋው ስለሆነ ያንን ተስፋ የሚገር ብርሃን ነው። ቡሄ ቡሄም ይላል፣ ብሁ የሚል አለ። ይህ ቶሎ ፈጥኖ የሚደርስ ምግብ አለ። ብሁ ማለት ህብስት ነው። ቡሆዬ ይላል። ቡሄ ያለውን ቡሆዬ፣ ብሁ ያለውን ማለት ነው። ያ ማለት ምንድን ነው? ህብስት ነው ማለት ነው። ህብስተ ሕይወት ይለዋል ደግሞ ክርስቶስን። እዛ ጋር ምስጢር ነው የሚሄደው ይኸኛው ቡሄ በሃ ብሎ ደግሞ በሌላ ፊደል ሲጣፍ ደግሞ እንዴት አደርክ የሚል ደግሞ አለው። ይሄ ቡሄ ብርሃን የሚለውና በሃ ሲል ሀሌታው ሃ ሲሆንና ሐመሩ ሐ ሲሆን ምስጢሩ ራሱ ይለያያል ማለት ነው። ስለዚህ ቡሄ የሚለውም ህብስቴ እንደማለት እንጀራ ምግቤ ማለት ክርስቶስንም ህብስተ ሕይወት ስለሚለው ከክርስቶስ ጋር ሄዶ ይገጥማል። በዓሉም ደብረ ታቦር የክርስቶስን ክብሩን የሚገለጥበት በዓል መሆኑን ነው የምናየው። ያንን በዓል ነው የምናየው።
ስለዚህ ቀጣዩንም ስንመለከተው የጅራፉ ምስጢር ደግሞ ምንድነው ስንል ያው እግዚአብሔር አብ በደመና ሆኖ ምን ብሏል? እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው ሎቱ ስምዕዎ የሚላችሁን ስሙት ብሏል። ለምንድነው የሚላችሁን ስሙት ያለው? እዛው ፊልጶስ ቂሳሪያ ላይ አሁን እንመለሳለን። አንተ አለት ነህ፣ አንተ ብፁዕ ነህ ካለው በኋላ ጴጥሮስን ጥቂት እልፍ እንዳለ እሞታለሁ እሰቀላለሁ ብሎ ሲነግራቸው ጴጥሮስ ምን አለ? ሐሰለከ አለው፣ አትሞትም ብሎ ሲናገረው ሁር እምድኅሬየ ሰይጣን፣ ሰይጣን ከኋላ ይወግድ ብሎታል። በጣም ያሳዝናል። ይሄ ከአንድ ቦታ ላይ ሰይጣንም ብፁዕም የተባለበት ምዕራፍ ያሁን ሰው ምን ያክል እንደምንወድቅ እንደምንነሳ በዚህ ስንኖር ጠንካራ ሁነን እንኳን ብፁዕ እስከመባል ደርሰን እንኳን ምን ያክል ተመልሶ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ጴጥሮስ ከአንድ ምዕራፍ ላይ ብፁዕ ተብሏል። እዛው ላይ ደግሞ ሰይጣን ከኋላ ይወግድ ብሎ ጴጥሮስን ተከራይቶ የተናገረበት ሰይጣን ነበር፣ ገሰጸለት እና ሰይጣን ብሎታል። ስለዚህ ያኔ አትሞትም ብሎት እሞታለሁ ሲላችሁ ማለቱ ነው። በደመናው ልጄን ስሙት ማለት ነው። እሞታለሁ ሲላችሁ አትሞትም አትበሉ፣ ስሙት ልጄን። አሁን ምስክር ለማብዛት ምስክር ለማድረግ ነው ክርስቶስ አንድም ይዟቸው የወጣ ብለን የለ እንግዲህ ከዚያ ላይ አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ መስክሯል። ደቀ መዛሙርቱን ጴጥሮስን እሞታለሁ እሰቀላለሁ ቢላችሁ ስሙት ለማለት ነውና ልክ አብ የተናገረው ያን ድምፅ ሲሰሙ ወደቁ ነው የሚለው፣ ደንግጠው ወደቁ። እና ያ ድምፅ አብ ያሰማው ድምፅ የምወደው የምወልደው ልጄ ነው እርሱ ነው ስሙት የሚልበት ያ ድምፅ ነው። ጅራፉ እዛ ጋር ነው የሚያያዘው የጅራፉና ዝም ብሎ ዛሬም አሁን ይሄን በዓሉን ይሄን ሲያከብሩ ጅራፍ እየገረፉ እንደውም እንደየአካባቢው ይለያያል። እኛ ዝም ብሎ ጅራፍ ገርፎ ነው የሚለያይ። ዝዋይ አካባቢ ይገራረፋሉ ሁሉ የእውነት ጅራፍ ይዘው እርስ በርሳቸው ልጆች እየተገራረፉ ይገጥማሉ። የመጨረሻው ምስጢር ግን ምንድነው? ክርስቶስ ከዚህ ተራራ ወርዶ ተሰቅሎ ይሞታል። ከዚህ ተራራ ወርዶ በፈቃዱ ይገረፋል፣ ይያዛል፣ ይሰቀላልና ያንን ነው ያን ምስጢር ነው። አሁን እንግዲህ ከተራራው ወደዛ ነው የሚያመራው። ለዛ ነው አሁን እዚህ ላይ ክብሬን ተናግራችሁ ደግሞ ወደፊት እጄ ስሰቀል የሚል ነው ያለው። ስለዚህ እንዳትናገሩ ነው ያላችሁ። እንዳትናገሩ ያለበትን ምክንያት ወደፊት መከራ አስቀምጦ ክብርን ማውራት አይገባም ነው የሚለው። አሁን እዚህ ላይ ደብረ ታቦር ክብሩን እንደዚሁ ታወራ ሊሰቀል ነውና አሁን ተራራው ላይ ያደረገው እያንዳንዱ አሁን ምን ብሏቸዋል? ተራራ ካደረገበት አንዱ ምክንያት እኮ አይሁድ እንዳያዩት ነው። አይሁድ እንዳያዩ አሁን ልክ ይሄ አሁን ተራራው ላይ ሳይወጣ ምስጢሩን ሰፈር አድርጎት ቢሆን ያን ደብረ ታቦር ተራራ ላይ ያየነውን የመለኮት መገለጥ ሰፈር ላይ ቢሆን እንደዛ ሆኖ ቢያዩት አይሁድ አይሰቅሉትም። ክርስቶስ ደግሞ የመጣው ሊሰቀል ነው። ስለዚህ ስለማይሰቅሉት እንዲሰቅሉት እንዲሰቀል ነውና የመጣ እነሱ ምክንያት አድርገው ፈርተው አምላክነቱን አይተው እንዲተውት አይፈልግም። እንዲሰቅሉት ለመሰቀል ስለመጣ ሲወርዱም አትናገሩ አላቸው። ምስጢሩንም ከአይሁድ ሰውሮ ከላይ ያደረገው። በሌላ መልኩ ግን ምስጢር አፈሳ እንዳይሆን እንደ ምስጢር የሚነገረው ለደከመ እዚህ እንደዚህ ተራራ ከባዱን ነገር ላለፈ ሰው እንጂ እንደው ሁሉም ስለተነገረው ነው። ዛሬ ያው እንግዲህ በየ social media ው የምናየው ምስጢር ዝርው ሆኖ ነው። ሁሉም ትንሹም ትልቁም የቤተ ክርስቲያንን ክብር በሚያሳንስ መንገድ ሁሉም በያፉ በየእጁ በየደጁ ያገኘውን ሁሉ ዶግማ ቀኖና ሳይመርጥ ዕጣ ፈንታው ደንጊያ መሸከም የሆነው ሁሉ መከራውን ሲያይ ያዙ ልቀቁኝ ሲል የሚውል ይህን የምስጢር አፈሳ ሆኖ ነው። እና አባቶች አያያዙን ያውቁበት ነበረ። ልክ አይሁድም እንዳያውቁት ነው ዋናውና ተራራውን ሲወርዱ ነግሯቸዋል። ስለዚህ ጅራፉ በዋናነት የመጨረሻው የጅራፉ ምስጢር ወዶ የሚያርፈው ክርስቶስ ከተራራው ወርዶ ከወረደ በኋላ ያው ክብሩ እንደገለጠ አይቀርም ተሰቅሎ ከእንደገና ነው ተነስቶ የሚያርገውና ያ ጅራፉ አንድ የመለኮት የእግዚአብሔር አብን ድምፅ ያስረዳል። ሁለተኛ ደግሞ አሁን እንዳልነው ተገርፎ ተይዞ ተሰቅሎ እንደሚሞትም ያንንም ይሰብካል ማለት ነው። እንግዲህ ሙልሙል ዳቦም የተባለው እውነት ነው። በዚህ ቀን እንግዲህ እረኞች በዛ ደብረ ታቦር አካባቢ መንጎቻቸውን አሰማርተው ሲጠብቁ ብርሃኑ የደብረ ታቦር ብርሃን የጨለማውን ብርሃን ሁሉ ገፈፈውና መምሸቱ ጠፋባቸው፣ ተጠፋባቸው። ያን ብርሃን እያዩ ወደ ቤታቸው መመለስ አልመሸም ብለው ቀሩባቸው። ወላጅ ጨለማ ውስጥ ነው ያለ። ልጆች በደብረ ታቦር ብርሃን ታጅበው ወላጆቻቸውን ቤታቸውንም ምግባቸውንም ረስተው ቀን ነው ብለው ሲሄዱ እንግዲህ ወላጅ ተጨንቆ ልጆቻችን ምን አገኛቸው ብለው ዳቦ አዘጋጅተው የሚበሉት ዳቦ ይዘውላቸው ችቦ እያበሩ መጡ። ችቦ እያበሩ ችቦውን ዛሬ የምናበራው አንደኛ ደብረ ታቦር ላይ ብርሃነ መለኮቱ ስለተገለጠ በዓሉንም ቡሄም ደብረ ታቦርም ብለን የብርሃን በዓል ብለነዋልና ከዛ ጋር ተያይዞ ነው። ሁለተኛው ችቦ ማብራታቸው ግን ለነሱ ጨለማ ስለነበር ነው ለወላጆቻቸው ያን እያበሩ ልጆቻቸውን መጥተው ሙልሙል ዳቦ ይዘውላቸው የሚበላ ይዘውላቸው መጥተው ስለነበር ያኛው ባህልም እንዳይረሳ በተለይም ደግሞ ከምስጢሩ ጋር የተጣበቀ ስለሆነ በዓሉ የሚገልጽ ስለሆነ ይሄ እንዳይረሳ ዛሬም ሁሉም በየአቅሙ ይህንን በዓል በዚህ ልክ ያከብረዋል ማለት ነው።
እግዚአብሔር ይስጥልን መምህራችን፣ በጣም እንግዲህ ሰፊ ሰዓትን ወስደን ብዙ ነገር ለተመልካቾቻችን እንዳቀረቡ ተስፋችን ነው። እንግዲህ በእኛ በኩል የያዝነውና ቢነሱ ብለን ያሰብናቸው ሀሳቦች እነዚህ ናቸው። እንደ ማጠቃለያ እንደ መጨረሻ ማለት የሚፈልጉትና ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥ።
መልካም። ያው እንግዲህ ይህንን ሀሳብ እኔም የምጠቀልለው ወይንም የምዘጋው የግድ ወደ ሰው ሀሳብ አውርደን እንግዲህ ክርስቶስ መቼስ ለሰው ለራሱ ለሕይወቱ እያንዳንዱ ምስጢር ንባብ አለ፣ ምስጢር አለ፣ ሕይወት ደግሞ ለኛ የሚሆን አለ። ስለዚህ እነዚህን ነገሮች ሰው በሚማርበት ሰዓት ምንድን ነው መልእክቱ፣ ንባቡ ራሱ ምንድን ነው፣ ምስጢሩስ ምንድን ነው፣ ለሕይወቴ ስለኔ ምንድን ነው የያዝኩ የሚባል ነገር መውሰድ መቻል አለበት እና ክርስቶስ በጣም የሚገርመኝ ነው ለኔ። ክርስቶስ ብርሃነ መለኮቱን የገለጠው በወዳጆቹ ፊት ነው። አሁን እዚህ ዓለም ላይ ያለው ግን ከዚህ አሁን እኛ ክብራችን መግለጥ የምንፈልግ በጠላቶቻችን ፊት ነው። እሱ በሚወዳቸው ደቀ መዛሙርት ፊት አሁን እዚህ እያንዳንዱ በቃ የተሻለ ነገር በያዝን ቀን በለበስን ቀን እኮ ጠላታችንን ቢያገኘን ፈልገን ማግኘት ሁሉ እንፈልገን። ሰው እኮ በጣም ከባድ እኮ ነው። ክርስቶስ በጠላቱ ፊት አይደለም፣ በአይሁድ ፊት አይደለም ክብሩን መግለጥ የፈለገው። ክብሩን መግለጥ የፈለገው በወዳጆቹ ፊት ክብሩን መግለጥ። ይህ በጣም ሰዎች ሊወስዱት የሚገባ መርህ ነው። በጣም ትልቅ የሆነ ለህይወታችን መርህ የሚሆን ነው። ከክርስቶስ ምን ማራቸው ከኔ ተማሩ ብሏል። እሱነን ከኔ ተማሩ ያለውን እዛ እንወስዳለንና ቀጥሎ ደግሞ እንግዲህ ከተራራው ግርጌ ይቀሩ አሉ ደቀ መዛሙርት። በእነሱ ሐሳቤን እዘጋዋለሁ። 9 ደቀ መዛሙርት ከተራራው ግርጌ ቀርተዋል። ለምንድን ነው እነዚያ የቀሩ የሚለውንም ሲያብራሩ ይሁዳ ነበር አብሮ። እነዚያ መውጣት ሲገባቸው ያንን የተራራውን ብርሃን ማየት ሲገባቸው በይሁዳ ምክንያት ቀሩ። ይሁዳን ወደታች ጎተታቸው። ለምን ይሁዳን እዚያ መሄድ ማይገባው ያን ክብር ማየት ማይገባው ነው። ትንቢትም አለ ክብርን እንዳያይ ይከለክሉታል ሚል ትንቢት ስላለ ያ ትንቢት ነው የከለከለው።
ነገር ግን ያንን ትንቢት ሲከለክል ግን ክርስቶስ ለይሁዳ ይጠነቀቃል። ለአይሁድ ተጠንቅቆ አይደል ብለን ለምን አይሁድ እንዳይሰቅሉት ከነሱ ፊት አይደለም የገለጠው ብለን አይሁድ እንዳይሰቅሉት። ይሁዳ ደግሞ እኔ እኮ ክርስቶስን የሰቀልኩት ብርሃነ መለኮቱን ክብረ መንግስቱን ሲገልጥ ምስጢሩ ስለለየኝ ነው የሚል አመክንዮ እንዳያመጣ ስቅላቱ ይሁዳ ማስያዙ ተገቢ ነው፣ ትክክል ነው እንዳይባል ይሁዳን ብቻውን ላለመተው እነዚህ ደቀ መዛሙርት እንደ ሚዜ አጫዋች ሆነው ለይሁዳ ቀሩ። እነሱ መሄድ ሲገባቸው ግን እግዚአብሔር የቦታ ችግር የለበትም። ከዛ ስር ላሉት ደቀ መዛሙርት እላይ ያለውን ምስጢር ያዩት በይሁዳ ምክንያት ነውና የቀሩ በእነሱ ምክንያት ቀርተው ቢሆን ክብሩም ይቀርባቸው ነበር፣ ብርሃኑም። ነገር ግን ለነዛም እላይ ላሉት የተገለጠው ምስጢር እታች ላሉት ነው። ምን ትዝ ይለኛል እኔ እና ከዚያ ከታች ሆነው ከተገለጠላቸው የቀረባቸው የተራራውን አቀበት ዳገት መውጣት ነው ማለት ነው። ሳይደክሙ ነው እንደውም አግኝተዋል። ለምን ግን ለይሁዳ ሲባል እዚያ ላይ ቃና ዘገሊላ ላይ ክርስቶስ ጊዜ ገና ነው ያለበትን ስናብራራ ምን ብለናል? ጊዜ ገና ነው ከሚሉ በጣም ብዙ አመክንዮዎችና አንድምታዎች አሉት። እኛ ግን ለዛሬው የምንፈልገው ምንድነው? ጊዜ ገና ነው የሚለው ሲብራራ ምንድነው? ይሁዳ ወጥቶ ነበርና እስኪገባ ድረስ ይሁዳ ሳይመጣ ታምራት ቢያደርግ ኑሮ አሉ እኔ እኮ ክርስቶስን ማስይዘው ማሰቅለው ምጠላው እሱም ታምራት ሲያደርግ እኔን ስለሚለየኝ ነው እንዳይል ጊዜ ገና ነው ካለበት አንዱ ይሁዳ ይመለስ ነው። መቼም አይቀመጥም ከጉባኤ ዛከር ዛከር ነው የሚል፣ ቶሎ ቶሎ ነው የሚወጣ። በቃ ሲማርም ሌሎች ሲማሩም ደስ አይለውም። ሰው ይጠራሃል፣ የሚጠራ ሰው አለ፣ እዚህ ሰው ቆሟል ነው የሚል ይሁዳ። እሱም ደግሞ በቃ ቁጭ አይልም፣ ዛከር ዛከር ነው የሚል። ያው በእግር የገባ ሰይጣን ክፉ ነው እንደዚህ እና ልክ እሱ እስኪመጣ ነው ጊዜ ገና ነው ካለበት አንዱ ይጠነቀቅለታል ለይሁዳ ስለሚያውቅ ልቡን ስለሚያውቅ እዚህም ተራራ ላይ ትቶት ቢሄድ ብቻዬን ስለተወኝ እንዳይል ቀረ። እነዛ ግን ተራራ መውጣት ቀረላቸው እንጂ እንዳልነው ሁሉ ምስጢሩ ግን እነ ጴጥሮስ ያዩት ምስጢር ለእነ እንድርያስ፣ ለእነ ቶማስ፣ ለሌሎችም ሐዋርያት ተገለጸላቸው። ይሁዳ ግን አብሮ እያለ አልተገለጸለትም። በጣም የሚገርመው ደብረ ታቦር አለ። ደብረ ታቦርና አርሞንኤም ሩቅ ነው። ጸጥ ያለ መልከኛ ሜዳ አለ ታች ላይ። ከዛ አልፎ ነው ፊት ለፊት ነው ያለ አርሞንኤም። የደብረ ታቦር ተራራ ለእረኞችም ደርሷል፣ እታች ላሉት ምስጢሩም ደርሷቸዋል። እረኞችን ወላጆቻቸውና ረሃባቸውን ቤታቸውን ያስረሳቸው የደብረ ታቦር ብርሃን ነው። ጴጥሮስንም ዓለምን እንዲጠላውና እንዲረሳው ያደረገው እዚህ እንቆያ እንቅር ያለው ጴጥሮስም ለዛ ነው። አሁን በዚህ መካከል ግን አልፎ የደብረ ታቦር ነጸብራቁ አልፎ ደብረ ታቦር ላይ ሲደርስ ይሁዳ እኮ ከስርና ከአርሞንኤም ላይ ሲደርስ ከአርሞንኤም እኮ ይሁዳ ይቀርባል ለደብረ ታቦር። እዛው ቁሞ ግን ብርሃኑ አልደረሰውም። የሚያሳዝነው እሱ ነው። እያገለገልን ቤተክርስቲያን እዛው ቁመን ቅዱስ ቦታ ላይ ቁመን እንዳያልፈን ይህን ማሰብ መቻል አለብን። እንደ ይሁዳ ስንሆን እዛው ቁመንም ያልፈን ክብር አለ ማለት የሚያመልጠን በረከት አለ ማለት ነው። ለምን እኔ ሁልጊዜም ትዝ የሚሉኝ ደብረ ታቦርን ሳስብ አርሞንኤምና ይሁዳ ናቸው። አርሞንኤምና ይሁዳ ለደብረ ታቦር በእውነት የደብረ ታቦር ብርሃን አርሞንኤም አልፎ ከመሄድ አርሞንኤም ድረስ አልፎ ከመሄድ ይሁዳ እዚያ ላይ ነበር፣ ግን ይሁዳ አልደረሰው። በመቅረብ ብቻ ከልብም መቅረብ እንደሚያስፈልግ የምናይበት በዓል ነው። እንግዲህ በጣም ረዥም ሰዓት ያዝናቸው ማለት ነው። ያው በዓሉ ሰፊ ነገር የሚያስወራ ስለሆነ ነው። እግዚአብሔር ይስጥልኝ፣ ጨርሻለሁ።
አሁንም የሚያነሱት ሀሳብ ሌላ ብዙ ሰዓት የሚያስወራ ሀሳብ ነው፣ የሚያነጋግር ሀሳብ ነው። በእውነት አሁንም በቤት ውስጥ ባለ አገልግሎት ላይ ይሁዳን የመሰሉ ብዙ ሰዎች አሉና ደግሞ ወጣውም ደግሞ ነበርንበት እና ልክ እንደ ይሁዳ ከቤቱ ሆኖ
አብረው አባል ሆነው ኑረዋል። ሐዋርያ እኮ ነው፣ ሐዋርያ ነው። ከሐዋርያት መካከል ነው ቁጥሩ ሙታን ከሚያስነሱት መካከል ነው። አብሮ እያለ ግን ያክብር አለፈው። በአካል አለ። አንድ ደራሲ የተናገረው የሚገርም አንድ ንግግር አለ። እንዲህ ወደኋላ ያው ምግብ የስብሐትም ይበላል። አንዳንድ ጊዜ የስብሐት ተብሎ ስለሚበላ ከዘጋሁት በኋላ ለስብሐት ያክል ብናገርም ክፋት የለውም ብዬ ነው። ምን ይላል ደራሲው ሲናገር፣ ለቤተ ክርስቲያን ቅርብ ለእግዚአብሔር ሩቅ የሆኑ ሰዎች አሉ ይላል። በጣም የሚገርም፣ ለቤተ ክርስቲያን ቅርብ ናቸው አለ፣ ለእግዚአብሔር ግን ሩቅ የሆኑ።
አሁን ቤተ መቅደስ ላይ ሆነ ቤተ ክርስቲያን እያገለገልን ይሄ ብርሃን ላለማለፉ ምን ማስረጃ አለን? እና የሚያስጨንቅም ነውና ልክ አርሞንኤም እና ይሁዳን ደብረ ታቦር የሚያከብር ሰው ማንም አገልጋይ ማንም ምዕመን በመቅደሱም ሆኖ የሚያከብረው ሰው እንደው እዛው ስር ሆኖ ተመርጦ ለቤተ ክርስቲያን ቅርብ ለእግዚአብሔር ሩቅ ሆኖ ግን እንደ ኤሊ አይነት ልጆች እንደ ይሁዳ አይነት መቅሰፍት የሚያስከትልም ነገር እንዳይሆን ክብር ከሚታፈስበት ቦታ ላይ መርገም መሸከምም እንዳይሆን የሚያሳስብ ነውና አርሞንኤም እና ይሁዳ ለእኔ በጣም የሚገርመኝ ሐሳብ ስለሆነ ነው ደግሜ የመጣሁበት።
እኔም ከዛ አንጻር ነው፣ በተለይ ከቤተክርስቲያን አገልግሎት አንጻር ከቤቱ አሁን ላይ ወጥተው ነበር የሚሉ ሰዎች እንደ ይሁዳ አይነት ነገር ይሆናል።
እውነት ነው
ከሐዋርያት ተነጥሎ ሌሎች ብርሃነ መለኮቱና ምስጢሩ ሲገለጥ እርሱ ግን አልተገለጠም። እንደዚህ
አሁን ይሁዳ ወጥቶ ሄዶ አይቼዋለሁ ቢል ማን ይቀበላል?
ቤተክርስቲያን ውስጥም ነበርን እና እናውቀዋለን የሚሉ ግን ብርሃነ መለኮቱ ሲገለጥም ምስጢሩንም ሲረዱ ያልነበሩ ሰዎች ናቸው ይሁዳ ቤተክርስቲያኒቷን እየበጠበጡ ያሉና ከዛ አንጻርም በጣም ጥሩ ሀሳብ ስላነሱ ነው። እንግዲህ ተመልካቾቻችን ካለን ጊዜ አንጻር እዚህ ላይ ውይይታችንን እንገታዋለን። ሌላ ጊዜ ላይ በሰፊ ሀሳብ የምንመለስበት ይሆናል ማለት ነው። እንግዲህ ለዛሬ ያዘጋጅንላችሁ መርሃ ግብራችን የእስካሁኑ ነበረ። ሌሎች የሚነሱ ሀሳብ፣ ጥያቄዎች፣ አስተያየቶች ካላችሁ በሀሳብ መስጫ ሳጥኑ ላይ እንድታስቀምጡ ግብዣችን ነው። እንዲሁም ደግሞ ሚዲያውን like፣ share እና subscribe በማድረግ ድጋፋችሁን እንድትሰጡ መንፈሳዊ አገልግሎቱን እንድታበረታቱም ግብዣችን እናቀርባለን። መምህራችን በእውነት እዚህ መጥተው ሰፊ ማብራሪያ ስለሰጡልን ከልብ እናመሰግናለን። ቃለ ሕይወትም ያሰማልን እንላለን። መርሃ ግብራችንን ጨርሰናል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።